አለች አይሻ ቀሰመን ብላ እኔ ምንም አይነት ወንድ ከሰኢድ ውጪ ኢትዮጵያ እጮኛም ፍቅረኛም ኒካ የሚያሰርኩት ሰው የለኝም፣ ማስረጃ አለኝ የምትለው ካለ ታምጣ። እቺ ሰው ተመቅኝታ ስሜን ልታጠፋ ነው ብላለች። አሁን አይሻ ኢትዮጵያ ውስጥ ልጅ አላት እያልሽ ነው?
እሺ።
በፊት ምንም አይነት ኒካ እንደሌለሽ ኢትዮጵያ ውስጥ ተናግረሻል። መጣለች። Voice ልኬላታለሁኝ። አሁን የቅድሙ voice ሰምታ እኔ ከእሷ ጋር አሁን ደግሜ አፌን መካፈት አልፈልግም ምናምን ስትል እንዴ ስሜን እየጠፋች ነው ብለሻል። ስለዚህ ስምሽን ደግሞ ማንም ሰው እንደ ሴት ሆነሽ ስምሽን እንዲያጠፋ ዝም አንልም። እሷንም ከዚህ በፊት የቀጠርናት ማስረጃ አለኝ የምትዩ ካለ ማስረጃሽን ይዘሽ ነይ ብለናታል። ስለዚህ ማስረጃ ካላት ማስረጃዋን አሁን ታሳየናለች። እንነጋገራለን ማለት ነው። የዛ ለታ ቀሰመን ብላ ስሜን እያጠፋች ነው ብላለች አይሻ አይደለ? ስለዚህ ማንም የማንንም ስም የማጥፋት መብት የለውም። ማንም ሰው ያለ ማስረጃ የማንንም ስም ማንሳት አይችልም።
እኔ ሲጀመር የ social media ሰው አይደለሁም። ገና የመጀመሪያ ጊዜ ነው ባንቺ ቤት የገባሁት። አሁንም ደግሞ ማውሪያም ሰዓት አልነበረም። ያው እንደዛ ስላለች እውነት ስላለ ሰው በእኔ እንዳይፈልግ እውነቱን ለማወቅ ያክል ነው እንጂ እኔ የ social media ሰው አይደለሁም። እና ደግሞ አፍ መካፈቱን ያኔ ማን ነገር እንደሚወድ ማን እንደማይወድ ያኔ በቅርበት የሚያቀንሰው ይፈርደዋል ማለት ነው ያንን። እና አሁን እውነት ትመነምናለች እንጂ አትበጠስም። ትንጣና እውነቱ ይለይ።
ትክክል። ትመጣለች። አሁን ነይ ብያታለሁ። ሌይላ የምትባል ደላላ አጅማን የምታቋት ካላችሁ 11 ፎቶ ነው የደረሰኝ እሷ ናት የሚል የተለያየ ሰው። ስለዚህ የትኛዋ እሷ በትክክል እንደሆነች ማወቅ ስላልቻልኩኝ፣ እርግጠኛ ሳልሆን የሰው ፎቶ መጠቀም ስለማልችል፣ ሌይላን ደላላዋን አጅማን ዘቢባን አውጥታ የጣለቻትን አውቃታለሁ የምትሉ ካላችሁ ፎቶዋን ላኩልኝ፣ ወይም ለ moderator ኦች ላኩና ይልኩልኛል። ቁጥር ያላችሁ ላኩልኝ ዋትሳፕ ላይ። ምክንያቱም ዘቢባ ትደበደብ ስለነበረ እርግጠኛ አይደለች። ማናት? ኡሚ በዱአሽ። Okay፣ ኡሚ በዱአሽ ራስሽን አስተዋውቂና አንቺን እንስማሽ እስከዛ።
ወይ ሀቡዬ እንዴት ነሽ?
አለን። እንዴት ነሽ? ሰላም ነው። እንኳን ደህና መጣሽ።
ሰላም ነኝ አልሐምዱሊላህ። እንኳን ደህና ቆየሽኝ ውዴ።
አለን አለን። እና ብዙ ሰዎች አንቺ የአሊ የሰኢድ የቀድሞ ሚስት መስለሻቸዋል እና ማንነትሽን አስተዋውቂ ማለት ግዴታ ስምሽ መጥቀስ ከማን የማን ወገን እንደሆንሽ።
ኧረ ችግር የለውም ውዴ። እኔ የአይሻ የቀድሞ የባለቤቷ ማለት ነው። ቀድሞ ሳይሆን ያኔ ኒካህ አላት እና ኒካህ የለኝም ስላለች እሱን ለመውጣት ነው የመጣሁትኝ። እና ደግሞ ለእሱ ማስረጃ የኒካህ ወረቀትም ሆነ ፎቶ አለ። ከፈለገች አሁን መግባት ትችላለች። እና እኔ እስከዛሬም ቲክቶክም አልጠቀምም። እንደገና ደግሞ አዲስ ነው የመጣሁት ማለት ነው። ተይዤ ያኔ ያው ሳውዲ ነገር ታውቂያለሽ። እና አሁን ነው ገና የሰማሁት። ስለዚህ እዚህ ጋር መውጣት ትችላለች። ያኔ የለኝም ካለች ፎቶና እሷ ጋር መጨቃጨቅ ምናምን ማውራት አያስፈልግም። ፎቶዋቸውና ኒካ ወረቀቱ ደግሞ ኒካ ውሸት ነው ካለች አላውቅም። እና እሱንም ደግሞ ታውቃለች፣ በራሷ ታምናለች። እህቴ ጋር ለራሱ በውስጥ ያወራሉ። ግን ያው ችግር የለውም ያኔ የሆነ ሆኗል ብላ ራሷን ስላሳመነኝ ነው ማለት ነው። እህቶች ለራሱ ሁለት እህቶች አሉ ዱባይ እና የዛተች ምናምን ስለምታስቸግራቸው ነው እንጂ እነሱ ለራሱ በዚህ መቅረብ ይችላሉ። አሁን አንደኛዋ እገባለሁ ብላለች ማለት ነው። እና እውነት ካላት ትምጣ ማለት ነው።
አው ነግሬያታለሁ። ስሜን እያጠፋች ነው ብለሻል። እኔ ምንም አይነት ፍቅረኛም አንዴ ፍቅረኛም እጮኛም ኖሮኝ አያውቅም። ስሜን እያጠፋች ነው፣ ቀሰም ብላ አለቃትም ብላለች አይሻ አይደል የዛለት live ላይ። እና አሁን አይሻ ማስረጃ ይዘው መጥተዋል ነይ ስላት አልመጣም ብላለች። ምክንያቱም እዚህ ጋር አይሻ መጋፈጥ አትችልም። ማስረጃ ይዘው መጥተዋል። የኒካ የተፈራረሙበት፣ አንዴ ቆይ ላስቀምጠው እዚህ ጋር፣ ኒካ የተፈራረሙበትና ከእሷ ወንድም ጋር አብረው የተነሱት ፎቶ የአይሻ ይዘው መጥተዋል። አይሻና የእሷ ወንድም እጮኛዋ የነበረው። ግን አሁን ይቺ አይሻ ለመሆኗ እኛ ምንድን ነው ማስረጃችን? ቆይ background አደርገዋለሁ ፎቶ። አይሻ ለመሆኗ ምንድን ነው ማስረጃችን?
ሰዎች መግባት ይችላሉ።
እሷን በአካል የሚያውቋት ሰዎች።
አዎ፣ ባልየው ሰኢድ ብቻ ነው ይሄንን መመስከር የሚችለው። ምክንያቱም የአይሻ እንትን ላይ post ኦች ላይ፣ ቆይ አንዴ background ላድርገው።
ለእሷ ናት ሀቢባ፣ በእውነት የእውነት ነው የምልሽ እሷ ናት።
Okay, save እያደረኩ ነበር። አንዴ ከእንትኑ green gallery። ከዛ አሁን ይሄ ፎቶ እሷ ለመሆኗ እኛ ምንድን ነው ማረጋገጫችን? እንዴ ሳረግ ይጠፋል እንዴ?
ጠይቅ።
ቆይ አንዴ።
Where's my balloon?
I don't know, mommy, ask daddy. Background, okay፣ ይታያል ውዶቼ። አሁን ይቺ አይሻ ለመሆኗ ማን ነው የሚያረጋግጥልን?
እኔ ጠይቅ ያለው ትክክለኛ ሰው አቡ ናት።
እኮ ግን ሰኢድ ነው፣ ባሏ ነው ሊያረጋግጥልን የሚችለው እንጂ ማወቅ አይቻልም። ይሄ ነው፣ ይሄ ያንቺ ወንድም ነው።
እሷ ሸበካዋ ነው መሰለ ወጥቷታል እኮ።
ሸበካዋ ነቀላት፣ ድጋሚ ያስገቧት። እና ሌላ ደግሞ ምን አለ መሰላችሁ?
ባለፈው ብዙ ስለተባልኩ ነው።
እንጥራው፣ ሰኢድ ያረጋግጥልን። ሌላ ደግሞ ምን አለ መሰላችሁ? ይሄኛው አለ። እንደዚህ ነው የተፈራረሙት። አይሻና ፎቶ ላይ ያለው አሁን የመጣችው ልጅ ወንድሟ ኒካቸው እንደዚህ ነው የተፈራረሙት። ይሄ ነው። እናንተ
ስሙ ምስክሮች ምናምን እኮ አለ። ስማቸው ምስክሮቹ፣ ፊርማው ምናምን ሁሉ ነገር የባልየው ስም ሁሉ ነገር አለ።
Okay፣ ቆይ እስቲ እኔ ላንብብላቸው እዚህ ጋር። በህግ ፊት የጋብቻ ጨለማ ነው፣ መነበብ አይችልም። ቆይ ፎቶ ሲያነሱ በትክክል ማንሳት ነበረባቸው። አንቺ ግን እዚህ ድረስ ተፋልጠሽ ከሀገር ቤት ማስረጃ፣ የቀድሞዋን እህቱን ሳይቀር ማስረጃ፣ ፎቶ ሳይቀር ይሄ ሁሉ ተፋልጠሽ ያመጣሽው ለምንድን ነው ማሬ?
በዛ ሁላ ህዝብ ፊት ውሸታም ስላስባለች እና ደግሞ የዋፍ ስላላት ውሸት እንዳይመስላቸው እኔ እውነተኛ እንደሆንኩና ያኔ የእሷን ስም ዝም ብዬ ለማጥፋት እንዳልሆነ ህዝቡ እንዲያውቅ ነው። ገብቶሻል? እኔ
በቀደም በህዝብ ፊት ስለማለች እና ቀሰም ብላ ስሜን ልታጠፋ ነው ብላ ስላለች አንቺ ስሟን ልታጠፊ እንዳልሆነ፣ በ8,000 ድርሃሙ ተመቅኝተሽ እንዳልሆነ ለህዝቡ ለማሳየት ነው። ይሄ ሁሉ ገደል ገብተሽ ከገጠር ፎቶ አስነሳ።
ገደል አይደለም፣ በስነ ስርዓት ኢትዮጵያ ጀምሮ ነው እየሰማሁት ያለሁ። ግን እንደው እንዴት ሴት ልጅ እንደዚህ ያደርጋል ብዬ ማመን አቅቶኝ ነበር። ግን በትክክል ይሄ ነገር ሲመጣ በጣም ገረመኝና ለሌሎች መማሪያ እንዲሆን ነው እንጂ እኔ አሁን ወላሂ ላይ ብላይ
ላንብብላቸው፣ አንዴ ላንብብላቸው። እኔ Zoom አድርጌ ነው የማነበው።
እሺ።
በህግ ፊት የሚጸና ይላል የጋብቻ ውል ስርዓት ወልሸደ አይነበብም። ሰነድ ለማለት ፈልገው የሆነ ነው። እኔ መሐመድ አንዋር ሚስት፣ አረ ፈጣሪ ሆይ፣ ከ screen ኤ ይሁን guys፣ zoom ም አድርጌው አይነበብልኝም። ጥራት የለውም። ብቻ ምስክሮች ሁሉም አንደኛ ምስክር ከሱ ወገን ከሷ ወገን ሶስት ምስክሮች ስማቸውን ጽፈው ፈርመዋል። ቀበሌ፣ ወረዳ ሁሉ ነገር ተጠቅሷል። እና ይሄ የጋብቻ ውል በቤት ውስጥ የተፈጸመ በሽማግሌዎች ነው። ይህንን እኔ ለሰኢድ እልክለታለሁ አሁን እና እቺ አይሻ ናት ወይ ብዬ ለሰኢድን እጠይቀዋለሁ። ምክንያቱም እሱ ብቻ ነው ሊያረጋግጥልን የሚችለው። እሺ።
እሺ ላኪ አብሽር። እኔ እውነት ትመነምናለች እንጂ አትበጠስም። እኔ እና መርስ
እሷ አይደለችም ካለ አንቺ ነሽ ውሸታም ማለት ነው አይደል?
አይበገሬ ነኝ። ያኔ እኔ ትክክል ሳልይዝ እኔ ዝም ብዬ ውሸት ይዤ አልመጣም። ጠይቂ፣ እሺ ጠይቂ።
ፎቶ ተቃቅፋ የተነሳችው ፎቶ ሰኢድ እሷ አይደለችም ካለ አንቺ ነሽ ውሸታም ማለት ነው።
እሺ ጠይቂና በውሸት የልገኝ። እሺ።
እሺ።
No ለምትሉ ሰኢድ እና አይሻ ተፋተው ሰኢድ አግብቶ አስረግዟል። ሚስቱ እርጉዝ ናት አሁን። አይሻ እና ሰኢድ ፋይል ዘግተዋል፣ ጨርሰዋል። ስለዚህ ሀቅ ሀቅ ነው፣ መውጣት አለበት። እኔ በጣም የሚደብረኝ ነገር ምንድን ነው ካላችሁ ማስመሰል ምናምን ምናምን፣ በቃ እውነቱን ተናግሮ የመሸበት ማደር ነው። ይቺ ልጅም ውሸት ካለባት መጋለጥ አለባት። ለምን አይሻ ስሟ ይጠፋል በባዶ? አይሻም ውሸት ካለባት ደግሞ አይሻም ሐቋ ይውጣላት። እንዴ ይቺ ልጅም ሐቅ ካላት ደግሞ የ8,000 ድርሃም ምቀኛ ምናምን ተብላለች አይደል? እሷም ሐቋ ይውጣላት።
ብዙ ተብያለሁ። ኧረ በጣም ብዙ
የመሸበት ማደር ነው። ለምንድን ነው የምንደባበቀው? ሐቅ ሐቁን ተናግረን አፈነዳድተነው ይቅርታ መጠያየቅ ያለበት አካል ይቅርታ ተጠያይቆ እንጂ ይሄ በማስመሰል በመሸፋፈን ምናምን የሚሆን ነገር እኔ ደስ አይለኝም። አስመሳይ አንሁን በቃ። እሱ ቢዋሽስ ሰኢድ? ኧረ አይዋሽም። ሰኢድ የሚዋሽ ሰው አይደለም።
ሰይድ አይዋሽም። በዚህ እኔ እምላለሁ ሰይድ ውሸት አያውቅም፣ ሀቀኛ ነው።
ሰኢድ አይዋሽም። እኔ እንኳን እመሰክርለታለሁ። ሰኢድ አይደለም ሚስቶቹ አምስት ሚስቶቹ ይመሰክሩለታል ሰኢድ እንደማይዋሽ። እሺ ኡሜ በዱአሽ፣ ይሄ በፎቶ ላይ ያለው ወንድምሽ ነው?
አዎ ወንድሜ ነው። ሌላ ለብቻው የተነሳው ፎቶ ከፈለግሽ ልላክልሽ።
እሺ በጣም ጥሩ። እሺ ወንድምሽ ስሙ ማን ነው?
መሐመድ አንዋር ነው። ያኔ ያቀልቻ ልጅ ስለሆነ በመሐመድ ነው እንጂ የሚጀምረው ስሙ አንዋር ነው ማለት ነው። ያኔ አንዋር መሐመድ አንዋር ማለት ነው። ባሏን አስገቢው፣ እዚህ ባሏን
አይ እሱ
ባሏን አስገቢው። ያኔ የልጆቻችን
የሚመጣ አይመስለኝም።
ለምንድን ነው እንትን ሳደርግ የሚጠፋው effect ኡ?
ነው
ያንን ሳደርግ filter ኤ እየጠፋብኝ ተቸገርኩ። ይሄን ሳደርግ filter ኤ ይጠፋል። ለምንድን ነው guys?
እሷ ሲጀመር አላህ የሆነ በቃ አሳማኝ ነገር ፊት ለፊቷ ለራሱ ቢገተር እኮ መታመን ሴት አይደለችም። አስደና ማለት ነው አይደለም በፎቶ እና በዚህ በኒካ ወረቀት ይቀርና እሱ ጠይቂና በዋትሳፕ እንግዲህ እሱ አይዋሽም ብላችኋል። እሱን መጠየቅ ነው። የዛሬ 2009 ምናምን ነው የኒካ ወረቀቱ ለራሱ።
እሺ።
በኒካ ላይ ኒካ እንዴት ነው የሚደረበው? እሱስ
እውነት እንደዚህ የሚያደርጉ ሴቶችና ሚስትና ልጅ እያለው የሚገቡ ሴቶች ወላሂ የልጆችን በጎርፍ ሆኖ ውሰዲያቸው። እኔ ለእኔ ሳይሆን ለሌላው ሰው ማለት ነው። እኔ ለእኔ አይደለም። በእውነት እንደዚህ የሚያደርጉ ሴቶች በጣም አሳፋሪ ናቸው። በእውነት ደግሞ እኮ እኔስ ድርቅ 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 ቀሰሜን ቢላለቅሽም አለች። እስኪ እውነት ካላት ትምጣ እንደኔ። እኔ አንድ ቀን social media ገብቼ አላውቅም። የመጀመሪያ ጊዜ እሷ ስጎትተኝ እንጂ እኔ አላማ ያለኝ ልጅ ነኝ። እኔ እንደዚህ እንደ እሷ 7 ዓመት ሙሉ አላማዬን በሰው ሀገር ቅርጥፍጥፍ አድርጌ የምበላ ሰው አይደለም። በ2 ዓመት ነው መሻላ የተቀየርኩት።
ቆይ ይመጣል። ስራ ላይ ካልሆነ ሰይድ ይመጣል፣ ችግር የለውም። ልኬለታለሁኝ ሁለቱንም። ስራ ላይ ካልሆነ ይመጣል። ባለ አምስት ሚስት ሰይድ ይጠራ። No፣ ባለ አምስት አይደለም። አሁን እሱ አንድ ነው። አራቱን ፈቶ ጨርሷል። አንድ ነው ሰይድ።
ሰላም ሀቡ፣ እንዴት ነሽ?
ወይ አይሻ እንዴት ነሽ? ሰላም ነው?
አለሁ አልሐምዱሊላህ።
አይሻ ዋትሳፕ ላይ የላኩልሽን ፎቶ አይተሽዋል? አንቺ ነሽ?
አላየሁትም። ልጄን እያጠብኩ ነበር።
ቆይ እዚህ ጋር ላድርግልሽ፣ እዚህ ጋር ላድርግልሽ እናዩ።
እዚህ ጋር እንዳታረጊ ፎቶውን።
አንቺ ሁኚ አትሁኚ በምን ታውቂያለሽ? አንቺነትሽን ማረጋገጥ እፈልጋለሁ።
እኔ ራሴ አየዋለሁ። ፎቶውን እንዳታረጊ።
እሺ ዋትሳፕ ላይ ሂጂና
ለምን አባሽ ነው በዚህ የማይደረገው? አንቺ
እሷ ናት አይደለች የሚለውን ትመን። እሷ መጀመሪያ ትየው ዋትሳፕ ላይ check አድርጊ።
ሀቢባ አንድ ነገር ልንገርሽ ማለት ነው። ይችኛዋ ልጅ እኔ አላውቃትም ማን እንደሆነች። እንትናን ደግሞ ከአንቺ በላይ እኔ ራሴ ስለ እምነት ያውቃለሁ። እሺ አንቺ ወንጀልሽን ከፈለግሽ ያኔ ወደኋላ ሄደሽ 7 ዓመት ማድረሽ እኔ ምን እንደሰራው ምን አገባሽ አንቺ? ማሚ ዝም በይ እስኪ።
ታዩና ምን አገባሽ ምትያትን እሷን ታዩና አይሻ ሄደሽ ዋትሳፕ ላይ check አድርገሽ አንቺ ነሽ አይደለሽ የሚለውን አረጋግጭልን።
አዳምጪ። ለእምነቴ እኔ ራሴ
ኦ ሴትዮ።
አሁን ስለሌላ አልተወራም።
ዋትሳፕ ላይ አይተሽ መልሱን ንገሪን። አንቺ ነሽ አይደለሽም? አንቺ ካልሆንሽ እኔ አይደለሁም በይ፣ አንቺ ከሆንሽ እኔ ነኝ በይ። ሰኢድ ላይ ልኬለታለሁ ዋትሳፕ ላይ። ሰኢድ ብቻ ነው ሊያረጋግጥልህ የሚችለው። እነሱ ስላሉ ብቻ አንቺ ነሽ ማለት አንችልም። ስለዚህ
እንደ እኔስ ብሆን ያኔ ከጓደኞቼ ጋር ከማንም ሰው ጋር መነሳት አልችልም። የሰርግ ፎቶ ነው ያየሽው ነው እንደ ሀቡ?
No፣ የኒካ ደብዳቤ አለ፣ አንብቢው የኒካውን ደብዳቤ።
እና እነሱ ጽፈው ቢሆን ማህተም አለው።
እኮ ለዛ እኮ ነው አንቺን አረጋግጭልን ያልኩሽ።
ፈርሞበታል።
አዎ፣ ተፈርሞበታል።
ችግር የለውም። ከሆነም ደግሞ እኔ እጠየቃለሁ። عادي ما في مشكلة። على كل حال የእሷን ነገር በእሷ ተይው። ይህን ጉዳይ ደግሞ እኔን የሚፈልግ አካል ቤተሰቦች እዛው ናቸው፣ ማናገር ይችላል። እኔንም ማናገር ይችላል። ሲጀመር ማለት ነው።
አይሻ፣ ስምሽን ስላጠፋች እኮ፣ ስሜን አጥፍታለች ስላልሽ እኮ የሰው ስም
እኮ እኔ አንቺ ጋር አይደለም፣ ክሴ አንቺ ጋር አይደለም።
ነው። ስሜን አጥፍታለች አላልሽም? በቀደም ውሸታም ናት፣ እኔ ከማንም ጋር ኒካ የለኝም፣ ከማንም ጋር ምንም የለኝም ብለሻል ነበር። እሷ ደግሞ አው ሄዳ ጉድጓድ ቆፍራ ማስረጃ ብላ ይዛ መጣች።
ሀቡ፣ አዎ ብያለሁኝ። እኔ እኮ አልተውኩትም። አስለን ፍርድ ቤትም ላይ እኮ አለን ክስ አይደል እንዴ? ስለዚህ ከእሷ ጋር
ኧረ አይደለም፣ ስለ አንቺ ከዚህ በፊት ምንም አይነት ኒካ እንደሌለሽ ኢትዮጵያ ውስጥ ተናግረሻል።
አዎ፣ የለኝም።
ስለዚህ እሷ አሁን ያመጣችው ደብዳቤ
ምንም አይነት ኒካ የለኝም ያኔ ሲጀመር ማለት ነው። ከሆነም ደግሞ የሚጠይቀኝ አካል ካለ አልሐምዱሊላህ እኔ ተቀባይ ነኝ። እሺ፣ እኔ ግን ሸሪዓዊ የሆነ እንደ ኢስላም ልጅ ኒካ ካለኝ ችግር የለውም። ግን ብዙ ነገር ማውራት አስፈላጊ አይደለም። እዚህ ቦታ ላይ እኔ እንደ ሙስሊም ብዙ ጥፋት ላጠፋ እችላለሁ፣ ግን አይቤ ሚዲያ ላይ ማውራት አልፈልግም። በቃ ለዛ ነው እኔ አልመጣም ያልኩሽ እንጂ አልሐምዱሊላህ እኔ father ን አሁን እደውልላታለሁ፣ mother ንም እደውልላታለሁ፣ ማንንም ሰው ማቅረብ እችላለሁኝ። ዝም ብሎ ከኔ ጥቅም የሚፈልግ አካል፣ እኔን ከኋላ ሆኖ የሚጎትት አካል፣ የአካል መጥቶ ለአንቺ በሆነ time እንዲህ ነበር የሚል አካል ካለ እኔ አልገኝም። ገንዘቤንም ራሴንም ከሰው
አይሽዬ፣ ለምን መጣሽ ታዲያ? አሁን እኮ አልመጣም ብለሽ እኮ ትተንሽ ነበር። ለምን መጣሽ አሁን?
ለእሷ ስትለፈልፍ ሰምቼ ነው።
ምን ብላ ነው? ምን ብላ ነው?
አሁን ይችኛይቱ እንድትናገር እድሉን ስጫት። እሺ፣ ይችኛዋ እንድትናገር እድሉን ትስጣት። ያኔ አታስወርም።
እኔ ሀቡ ልንገርሽ፣ እኛ ዛሬ ላይ ዛባችንን የምንጠብቅበት ነገር አይደለም። ነግሬሻለሁ ምን አይነት ችግር እንዳለ family ላይ ማለት ነው። ስለዚህ አንቺ ግን በጣም ወራዳ ነሽ። እሺ፣ የሱመያ እናት ማለት ነው። ባለጌ አዘንሽ ነበር አባትሽን።
አንቺ ነሽ እንጂ አንቺ ጋር ነኝ ማለት ነው። በኒካ ላይ ያገባሽ አንቺ ጋር ሀባ ማለት ነው። አንቺ ጋር ሀባ።
አላቃትም ብላለች አይሻ። አታውቅሽም። ኡሚ በዱ አይሻ አላቃትም ብላለች።
አላቃትም።
እንኳን አላወቀችኝ። አንዋር ምንሽ ነው? አንዋር ምንሽ ነው? አትወቂ፣ ችግር የለውም። አንዋር ምንሽ ነው? ጣፊ በእስልምና ፊት
እንደዚህ አይነት ቃላት እዚህ ቤት አይፈቀድም። ኡሚ በዱአሽ የሚል ስም ይዘሽ እንደዚህ አይነት ቃላት እዚህ ቤት ውስጥ አይፈቀድም። ልጇ ዲቃላ አይደለችም።
አንቺ ስድ ማለት ነው።
እና ለምን ትክዳለች? እና ለምን ትክዳለች?
ባለየ ስድ።
በሰላም መነጋገር የማትችሉ ከሆነ፣ በሰላም መነጋገር የማትችሉ ከሆነ ሂዱ በቃ። እንደዚህ ይኸውልሽ፣
ስሚ ሀቢባዬ፣
No፣ ሴት ሆነሽ ዲቃላ አይባልም። የሰው ልጅ አባት አላት። ይሄ ነውር ነው፣ በጣም ብልግና ነው።
እኔ ልጅ አባት ወላሂ እኔ ለአንቺ ችግር የለውም። ይኸው ነገ ጧት የኔ አባትም ያንቺ አባትም እኔ ማን እንደሆንሽም ስለማላውቅ ሂጂና ጠይቂው እስኪ እንጂ ተጠያየቁ። የኔ እናት ያሳደጉን
ዝም በይ ዝርክርክ። አንዋር ምን እንዳልሽ ታውቂያለሽ?
ዲቃላ አንቺ ራሱ ወንድምሽን ወይም አባትሽን
ነቅያታለሁ፣ ነቅያታለሁኝ። ሴት ሆና ሴት ልጅ እና ነው። ስለዚህ አባርሬያታለሁ፣ ነቅያታለሁ ጓደኛሽን ራህመት። እንደዚህ አይባልም ነው። ምክንያቱም አባት
የእሱ እኮ የባሏ እህት ናት። ለማውጣት ነው የመጣችው። ስለዚህ አፏ እንደዚህ
መታ እንደዚህ አይነት ስድብ መሳደባችንማ እንደዚህ አይነት ታጸያፊ
እሷ ተሳስታለች። ንግግሯ እኮ ሰው መርዝናት ተሳስታለች።
Whatever, whatever፣ ህፃን ልጅ በማያገባት ላውቃል ስለሆነ ነው። እሷን እንደፈለገች ትበላት። ገባሽ? እሷን ልጅ ጋር ግን አይኬድም። ዘሎ ልጅ ጋር የሚሄድ ሰው
አሁን በቃ ወይ ፎቶ አይለጠፍ ወይ ወረቀቱ ይነበብ።
ቢለጠፍሳ ጥቢት ቢለጠፍ አይሻ ታፍራለች። ወላሂ ማን እንደሆንኩ።
ኧረ ብሽቆ እንደው ወላሂ ምዬ ነበር እቺ ሴትዮ ጋር ላልነጋገር። እኔ እንዲህ አንቺ እኮ አላማዬን ቅጥፍ አድርጌ በሰው ሀገር
ፎቶ የምንለጥፈው አይሻ ባትሆንስ? ለሰይድ
ልኬለታለሁ። እሺ ሰው አይሻ እሺ ካልሆነችም አልሆነችም። እሺ ናት አይደለም በውስጥ ጠይቂያት።
ልኬላታለሁ። አይሻ
ሀቡ ሀቡ ለጥፊው፣ የኔ ማር ለጥፊው። እኔ በቪዲዮ አውጪ በአላህ፣ እኔ በቪዲዮ ልውጣና እኔ እስላም ልጅ ነኝ። አልሐምዱሊላህ እምነቴን አውቃለሁ። እኔ ገንዘቤን የሚበላኝን ሰውና ትዳር የሚሆነኝን ሰው መርጬ የማቅ ሰው ነኝ። አልሐምዱሊላህ ወላሂ ኢላ የውመል ቂያማ አላሁመ ሽሐድ። እኔ ትክክለኛ ኒካ ኑሮኝ የልጄን አባት ወንድሜን ባልባ የሆነኝ እንኳን እንደ ማንኛውም ሰው የሆነ ነገር ልል እችላለሁ። እሱን ማሳሳት ግን አልፈልግም። አንቺ ግን ሰይር ደግሞ እንዲህ ያለ አምስትም ያግባ አራትም ያግባ በኒካህ እንጂ አንድም ሰው ገትቶ እንትን አላለም። ከኋላ ከኋላ አትሂጂ ሲጀመር ማለት ነው። ወላሂ እኔ በቪዲዮ
በይ እኔ አሁን ብዙ ማውራት አልፈልግም። ካላስ እውነቱ
ክስክስ ነሽ፣ የበላሽበትን ወጭ ሰባሪ፣ የእሱን ስም የምታጠፊ እንጂ የኔን ችግር የለውም እንደፈለግሽ። እኔ አሁን social media በቪዲዮ እወጣለሁ። طيب ለአንቺ ስለ
ቪዲዮ አያስፈልግም አይሻ፣ ቪዲዮ አያስፈልግም። አንቺ ነበረሽ ሰውየው ስለማይጠቅም ነው የተውሽው።
የለኝም አስለን አላውቀውም፣ አያውቁኝም።
ስለዚህ ፎቶ ያንቺ አይደለም ማለት ነው።
የኔ ቢሆንም እንኳን ቢሆንም ባይሆንም እንኳን እሷን የሚመለከታት የለም። ሲጀመርም ደግሞ እንደዚህ አይነት ቆሻሻ ተግባር ውስጥ ኑሬ አይደለም። እነሱ እኔን ሊጎዱ ተደራጅተው ወይም በሆነ አጋጣሚ ስለምንተዋወቅ ከመጡ ደግሞ እና ታዲያ እኔ ሰማሽ 4 ዓመት እዚህ ልጅ ወልጄ ምን ብዬ ስጠቀም ስቀመጥ ቤተሰቦቼ ሂጄ ልጃችሁ እንዳላረግ አረገችን ብለው ለምን አልሄዱም? ለምን እንደዚህ አላሉም? አንቺ ነሽ ሽማግሌ ልንገርሽ፣ አንቺ የኛ ባህላችን እንዲህ ነው እንዴ?
እኔ አሁን ሀቢባ ይቺ ሴትዮ ጋር እዚህ መቀመጥ አልፈልግም።
ልናወራ እንችላለን፣ ግን
እና እሷ ጋር ያው ባለፈው በዛ ሁሉ ህዝቡ እንደዛ ስላለች ነው የገባሁት። እውነቱን ለማሳወቅ እንጂ ይቺ ሴትዮ ጋር እንትን አልልም።
ለምን አልተነጋገሩም?
ይቺ ዓላማ
ራህመት አዳምጪ። አይሻ እያለች ያለችው እኔ ኒካ ቢኖረኝ ኖሮ ቤተሰቦቼ ሰኢድ ሽማግሌ ሲልክ እንዴት ይሰጡታል የሌላ ሰው ናት አይሉም ነበር ወይ ነው ያለችው።
ሌላ ቤተሰቦቼ ብላ ሌላ ሰው
የምትላቸው ሰዎች ጋር እኔ ጋር እናወራለን። ማግባቴን ልጅ መውለዴን እያወራን አብረን እዚህ ስሜን ለማጥፋት ነው እንጂ የመጡት አብረን እናወራለን እኮ። ለምን እኔ አስረድቻቸው ጨርሻለሁ። ወላሂ እናወራለን።
ታወራላችሁ አንቺና ራህመት
ያውቃሉ። እሷ አይደለችም። እሷማ አሁን ስም ሲጠፋ እንጂ እኔን እስከ ዛሬ ራሱ እንዲህ ነው ብላኝ እኮ አታውቅም። ግን ስም ለማጥፋት ስትል ነው ገና አሁን ለታ ስትል የሰማሁት። ግን እነዚህ ሰዎች እውነት እኔ ትዳር ይዤ ልጅ ነው እዛም ብዙ ነገር አፍርቼ ስኖር አረ የት አለ ልጃችሁ ለምንድን ነው እንዲህ አድርጋለች ብለው ለምን የቤተሰቦች ጋር አልሄዱም? እሺ ቤተሰቦቻቸው ሚዲያ ላይ ከመምጣታቸው በፊት ليش አልሄዱም?
Exactly, ጥሩ ጥያቄ ነው አይሻ ጠይቀችው። ራህመት አፏን ማተካፈል የምታወራ ከሆነ እህትየው ትግባ።
እህቱን አስገቢያት።
ይሄ ጥያቄ ለእህትየው ነው።
ትግባ። አዎ በቃ በእህቲቱ በስነ ስርዓት ታውራ ትግባ። خلاص።
ግን ምንም አይነት መጥፎ ቃል፣ ክብር የሚነካ ቃል እዚህ ቤት አይፈቀድም። ትግባ፣ ትጻፍ። አሁን
እሺ በቃ አስገቧትና ይነጋገሩ። እኔም መነጋገር ይቺ ሴትዮ ጋራ በጣም ሰልችቶኛል፣ አልፈልግም።
ኧረ የሳትሽ በዱላ ባለየንሽ አንቺ በጣም
እቺ ሴትዮ አትበያት፣ አይሻ ትባላለች። እቺ ሴትዮ አትበያት፣ ወጣት ናት። ትልቅ ሰው ነው እቺ ሴትዮ የሚባለው። ትልቅ ሰው ባልቴት ነው የሚባለው። እሷ ወጣት ናት፣ አንድ ፍሬ ልጅ ናት። መውለዷን አትይ፣ አይሻ ብለሽ ጥሪያት በስሟ። የአይሻን ጥያቄ ሰምተሽዋል? እኔ ልድገምልሽ ካልሰማሽው። ጥያቄዋ ልድገምልሽ። ጥያቄዋ እውነት እኔ ኒካ ከነበረኝ ከሷ ወንድም ጋር ከአንዋር ጋር ኒካ ከነበረኝ እኔ 4 ዓመት ሙሉ እዚህ ኢማራት ከመጣ በኋላ አግብቼ ወልጄ እስካሁን ድረስ ለምን የእሱ ቤተሰቦች የታለች ያጨናት ልጅ ኒካ ያሰርንላት ልጅ የታለች ብለው ለምን አልጠየቁም ነው ጥያቄው። እሱን አንቺ ነሽ መመለስ ያለብሽ።
አቡዬ እሱ ጠይቆ ነበረ። እዛ ሲጠይቅ እሷ ምን ትለዋለች ማለት ነው። እኔ አላውቅም። እኔ record አይደለም በደውል ነው ያወራ ነው። ቤተሰቦቼ ለምን ሄደህ አትጠይቅም ስትለው ቤተሰቦቿን ሲጠይቅ እኛ የምናውቀው ታሪክ የለም ከኛ ውጭ ናት፣ እኛን ካላሰርናትም አሉ። እንደገና እሱ ሲጠይቃት አባቴ አይደለም አንተ ኒካህ አሰረኝ አለች። ጠይብ ያኔ ሲፈልጋት አባቴ ነው ትላለች። እሱ የሚያውቀው ታሪክ የለም። ማን እንዳሰራት ለራሷ አትናገርም። ይሄንን አሁን ለራሱ ይሄን የልጇን አባት አባቱ አይመስለኝም ያሳሰራት ማለት ነው። ለዚህ ጥያቄ ደግሞ እሺ ኒካሁ ውሸት ይሁን ተይው ልበል፣ ባሏ ይምጣና ፎቶ የእሷ ነው አይደለም በስ ወንድሜ ሄዳ ለምንድነው ቤተሰብ እንደዚህ የማታደርገው? ወንድ ከሆንክ ለምን ሄደህ አትገልም ምናምን። ለምንድነው እሷን ቤተሰቦች የሚገለው? ለምን ትፈራለች?
ሲጀመር ወላሂ አላውቃትም። ይቺ ልጅ ራሱ እኔ አላውቃትም፣ ማን እንደሆነ ወላሂ አላውቃትም።
ዝም በይ አትወቂኝ፣ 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 mute አድርጊ።
የማላውቀው ሰው ጋር
የማታውቀው ሰው የመስማት ቆይ፣ የማታውቀው ሰው አሁን አንቺ እውነት የእሷ የቀድሞ ኒካ ያሰረዳት የአንዋር እህት ከሆንሽ ስምሽን ንገሪያት ወይ ማስታወሻ ነገር ንገሪያት እንድታቀሽ። አላውቃትም አለች እኮ።
ራህመት ራሷን ነፃ ለማውጣት አንቺን አሳምና ይዛሽ መታ ቢሆንስ? አንቺ የራህመት ጓደኛ ብትሆኚና ራህመት ራሷን ነፃ ለማውጣት አንቺን አሳምና ቢሆንስ እዚህ ጋር ያመጣች በምን እናውቃለን?
እንደዛ ከሆነ ወንድሜ ላምጣው። እሺ።
አዎ አምጪው፣ ወንድምሽ ይምጣና ይሄ ፎቶ ላይ ያለከው አንተ ነህ ብዬ ጠይቀዋለሁ።
እሺ እንደዛ ትችያለሽ፣ አመጣዋለሁ። እኔ ሲጀመር ማለት ነው እኔ ሲጀመር ራህመትን አላቃትም፣ አታቀኝም። ራህመትን አታቀኝም፣ አላቃትም። በዚህ በቲክቶክ ስትወጣ ነው እንጂ ያየኋት። ሲጀመር ደግሞ ማለት ነው ካሚላን፣ እሺ ካሚላን ታውቂያታለሽ? አታውቂያትም? ካጂ ደግሞ እሱ ነው።
አላቃትም፣ አላቃትም። እሺ ስትፈልጊ ሂጂና ከኔ ቤተሰቦች ጋር
ማናት?
አንቺ አሁን አባቷ ይሁን አይሁን ታያለሽ እንዴ? ስድ ለራሳችሁ አንቺ ከ30 የተወለድሽ እንዳንቺ እየመሰለሽ አንቺ ራሱ ወንድምሽን አታውቂም።
አትሳደቢ።
ዝም በይ ዝም በይ። እኔ የበለጠ እጥፍ ድርብ አመጣለሁ ብታመጭ ራሱ ማለት ነው የበለጠ እንደውም ብዙ ነገር አለ። ስለዚህ ዝም ብለሽ ውጪ መጠየቅ
አሁን ዝም ብላችሁ በእንትን ተነጋገሩ። አሁን ካሚላ ያልሻትን
ስለማታውቂ ማለት ነው።
እንዴ ካሚላ ማናት?
ዝም በይ።
እኔ ምን አቅላታለሁኝ?
እሷ ትናገር። ካሚላ ማናት? ኡሚ በድዋሽ ካሚላ ማናት?
ካሚላ ሀታ process ኡን የጨረሰላት ማለት ነው። እሷ ቤት ሆና process ኧን ለራሱ ዱባይ ለመሄድ ያበቃት የከሚላ ባል ነው። ከከሚላ ቤት ነው ለራሱ ተሸኝታ የመጣው ከሀዲ ማለት ነው።
ስለዚህ ካሚላ የሰፈር ልጅ ናት፣ ጓደኛ ናት፣ ዘመድ ናት፣ ምንድን ናት ለአይሻ?
የከሚላ የምትባለው የእኔ እህት ናት። ላኪን ግን እሷ ከከሚላ ቤት ነው ከአዲስ አበባ ተሸኝታ የመጣችው። የከሚላ ባል ደላላ ነው፣ ዱባይ ምናምን ይልካል። ሀታ እሱ ነው የላካት ማለት ነው።
አንድ ነገር ልንገርሽ ውዴ፣ እኔ እንትን ላይ ስላልሆንኩ ነው ይቅርታ። ከኔ እንትን ልል ስለሆነ ኧረ ሳት ብላሽ እኔ የሰረቅኩ ካለ እኮ ተናገሪ። ምነው ሴትዮ ሌባ ሌባ አልሽሳ?
ሌባ ነሽ። በኒቃቢስት ስም የምትነግዱ ማለት ነው። በኒቃቢስት በአላህ ስም የምትነግዱ ባናን መድረሱ እያላችሁ የምትነግዱ ሌቦች ማለት ነው። ሌባ።
ሌላ ሰው አትጨምሪ። እኔን ተሳደቢ፣ ሌሎች እህቶችን አትሳደቢ።
ለባሏ ለሰኢድ ልኬለታለሁ እሷ ናት ወይ ብዬ አንቺ ወንድሜን አመጣለሁ አለሽ። ለምን ወንድምሽን አታመጪም?
ምክንያት ነው እኮ የሚሰደበው።
የእሷ ወንድም መጣም አልመጣም ሀቡ መረጃ ካላቸው አጣርታቸው ቤተሰብ ይጠይቁ። እኔ ግን የምጠይቅበት አካል እጠይቃለሁ።
ወንድሟን የምታመጣው እኮ አንቺ ፎቶን አሳይተን አንተ ነህ ወይ ለማለት ነው እንጂ እናንተ አትሰዳደቡ።
በእኔ ሰበብ
በስነ ስርዓት አሁን አትሰዳደቡ፣ በክብር በስርዓት።
ምን ያስወራሉ ሲጀመር? ሌባ እያለ እየተሳደበ ነው እንደ ሳት ይብላሽና ምንድን ነው የሰረኩት?
ኡሚ በድዋሽ ሌባ አትበያት። ሌባ የሚባለው የሰረቀ ነው። እሷ ምን ሰረቀች?
እሷም አትሳደባ። እሷ ማናትና ነው የምትሳደብ? ሌባ ናት። አሁንም ቢሆን በኒካ ላይ ማለት ነው።
ምን ሰረቀች? ምን ሰረቀች
ወንድ የሰው ባል በኒካ ላይ ሌባ።
ካልፈለገች እኮ መፈንገል መብቷ ነው። ግን ማመን ነው ማመን። አዎ ነበረ፣ አዎ ባሌ ነበረ፣ ከዛ ደበረኝና የተሻለ ሳገኝ ላሽ አልኩት ምናምን it's okay ማመን ነው እንጂ መብቷ ነው።
አንቺ እኮ አልተረዳሻትም እንጂ በዚህ ላይ እኔን ዝቅ ለማድረግ ወጡ እንጂ ሀታ በውስጥ እናወራለን እያለችሽ እኮ ነው። መጀመሪያ እንደዛ እያለችሽ ነበረ። አልገባሽም።
እናንተን ነው እንዴ?
እና እህቴን
አንቺን እኮ አላውቃትም ብላለች። አታውቅሽም። ምን እንደሆነ ታውቃላችሁ? በቀደም ምን ብላለች አይሻ? ቀሰመን ብላ እኔ ምንም አይነት ወንድ ከሰኢድ ውጪ ኢትዮጵያ እጮኛም ፍቅረኛም ኒካ የሚያሰርኩት ሰው የለኝም፣ ማስረጃ አለኝ የምትለው ካለ ታምጣ። እቺ ሰው ተመቅኝታ ስሜ ልታጠፋ ነው ብላለች። Live record ኡ አለ አይደል? ይሄን ስላለች ራህመት ሄዳ ድንጋይ ፈንቅላ የጋብቻ ቤት ውስጥ የተፈራረመችበትንና ጭራሽ የልጅቷን እህት የሰውየውን የእጮኛዋን እህት አስሳ ይዛ መጣች። አይሻ መብቷ ነው፣ ግን ማመን አለባት። አዎ እጮኛዬ ነበረ፣ አሁን ደግሞ በቃ ሰይድን ሳገኝ ያንን አልፈልግም ብዬ ፈንግዬ ሌላ መብቷ እኮ ነው በገዛ ህይወቷ እንዴ። ግን ኒካ ወርዶ ከሆነ
መብቷ ነው አቡዬ፣ መብቷ ነው እኮ።
አዎ ኒካን አውርዳ ነው አይደለ? ኒካን አውርዳ ነው አይደለ? ከሰይድ ጋር ያሰረችው።
አላወረደይም፣ አላወረደችም። የት ነው
በኒካ ላይ ኒካ ይቻላል እንዴ? በኒካ ላይ ኒካ እኮ አይቻልም፣ ሐራም ነው አይደል?
አይ አሉ ብዙ የሚደርቡ፣ በኋላ ምን ሀላሉን እያወቁ አሉ ብዙ የሚደርቡ።
ቤተሰብ ቤተሰብ፣ ኧረ ቤተሰብ ዝም ይላል እንዴ?
እንዴ ቤተሰብ ምን አንዱ ሌላው ያስራት አላግብታ የፈታ ሴት ራሷን መወከል ስለምትችል።
ራስሽ አመጣሽው። አግብታ የፈታች ካለች ኒካዋ ወርዷል ማለት ነው።
ማለት ከዚህም በፊት ባል አላት።
ከአንቺ ወንድምም በፊት።
ደግሞ ትካድ።
ቃል አትጠቀሚ በቤቴ እባክሽ። ያለ ጋብቻ የተወለደ ልጅ በይ። ይሄንን ቃል እኔ ቤት መጠቀም አይቻልም። እሺ። ስለዚህ አሁን አይሻ ኢትዮጵያ ውስጥ ልጅ አላት እያልሽ ነው?
እሺ። አዎ።
ከአንቺ ወንድም በፊት ሌላ ባል
አመጣለሁ።
አምጪ አንቺ ማስረጃ። ስለዚህ ሰኢድ ሶስተኛ ነው።
አዎ ነገ
ሰኢድ ሶስተኛ ነው እያልሽ ነው?
ችግር የለውም።
ሰኢድ ሶስተኛ ነው እያልሽ ነው? የአንቺ ወንድም አንዋር ሁለተኛ።
ይችላል። ከዛም በፊት ሊኖር ይችላል።
የሁላችሁ አውቃችሁ የአይሻን ስም እያጠፋችሁ እንዳይሆን አንቺና ራህመት።
ሀቡዬ ልንገርሽ፣ እሷ አልተረዳሻትም እንጂ ሲጀመር የኔ ስም ለማጠልሸት እንጂ በውስጥ እያወራን ነው እኮ ብላሽ ነበር። እኔ አላቃትም፣ በእርግጥ አታቀኝም። አባታችን ከብዙ ነው የሚወልደው። እኔ የምኖረው ሰሜን ሸዋ ጣይ አካባቢ ነው፣ እሷ ደግሞ ቦሮና ያኔ ከደሴ ወደዛ። ስለዚህ እሷ አታውቀኝም። የተጋቡት እዛው ነው፣ ሁዲት ይባላል የተጋቡበትም ያው ልሽ የለጋምቦ ወረዳ ምናምን ይላል። የዛ ሀገር ልጆች ካላችሁ፣ የደረባ ልጆች፣ የሁዲት ልጆች ካላችሁ እሷን ማወቅ ትችላላችሁ።
እንዲህ ብላለች፣ አንቺ አባትሽ 10 ቦታ ይወልዳልና ሁሉም እንዳንቺ አይምሰልሽ ብላለች። ስለዚህ አውቃሻለች ማለት ነው በድምፅሽ። አላቃትም ብላ ነበር።
አውቃኛለች። በደንብ ነው የምታቀኝ ሀቡዬ። በእርግጥ አባቴ ከብዙ ነው የሚወልደው፣ 19 ልጅ ነው ያለው ማለት ነው። ይሄ አላፍርበትም፣ እሱ ነው እንጂ የሚያፍርበት። ደግሞ በእኔ ካህ ነው ከብዙ ስለምትወለጂ የራስሽንም አባት አታውቂም አለች። አውቃለሁ።
አዎ ብላለች። አባትሽንም አታውቂም፣ ወንድምሽንም
በደንብ ነው የምታቀኝ ሲጀመር። አዎ ብዙዎቹን አላቃቸውም፣ እውነቷን ነው። ምክንያቱም ከብዙ ስለምንወለድ ማለት ነው።
ወላሂ ብላለች። እኔ ሰምቻለሁ። አንቺ ከብዙ ስለምትወለጂ ሁሉም እንደ አንቺ መሰለሽ እንዴ? ካላወቀቻት እንዴት እንዲህ ልትላታለሽ? አንቺ ከብዙ ስለምትወለጂ
ሲጀመር ድብና ሲጀመር የኔን ህይወት ለማበላሸት ነው እንጂ በውስጥ እያወራን ነው አለ እኮ።
አዎ ግን ውስጥ እያወራን ነው ያለችው ከአንቺ ጋር ይሁን አይሁን እርግጠኛ አይደለም። እኔ እርግጠኛ ባልሆንኩበት ነገር አልናገርም። ግን እማዬ ትሙት ጆሮዬ 100% ሰምቷል።
እህቴ ጋ ነው።
ምን ስትል ነው የሰማሁትኝ? አንቺ ከብዙ ስለምትወለጂ ሁሉም እንደ አንቺ መሰለሽ ወይ ያለችውን ሰምቻለሁ። ስለዚህ አንቺ እውነት ከብዙ የምትወለጂ ከሆነ ስለዚህ አውቃሻለች ማለት ነው አይሻ።
ሲጀመር የኒካ ወረቀቱ እኮ አስተማማኝ ነው ማለት ነው።
ውዴ ውዴ እኛ ከብዙ ነው የምንወለደው። ከ9 ከ8 ከ9 ነው የምንወለደው። የኔ ውድ በጣም ከብዙ ነው የሚወልደን አባታችን ማለት ነው። ይሄ እኔ አላፍርበትም፣ እሱ ይጠየቅበት። ደግሞ በኒካህ ነው የሚወልደው። ከ10 ምናምን ከ20 ምናምን በላይ እንሆናለን ማለት ነው። ይሄ ደግሞ ችግር የለውም። በኒካህ አንድ ሰው በኒካህ እስከቻለ ድረስ መስተዳደር ይችላል።
ማሬ ኩላሊትሽ fail ቢያደርግ 20 እህትና ወንድሞች አሉሽ ኩላሊት የሚሰጡሽ። መታደል እኮ ነው ታዲያ ብዙ መሆን።
አዎ አልሐምዱሊላህ።
እና እኔ ደግሞ የ social media ሰው አይደለሁም። ስሟንም ያኔ እንደዚህ ተባብሬ ያልሽው ሀቢባ ወላሂ ላዚም እኔ እንትን ልል አይደለም ያኔ እች ጋራ እሷ ልጅቷ ጋር
ለምን መሰለሽ? አይሽ ይኸውልሽ አዳምጪኝ ራህመት፣ እኔ ለምን እንዲህ
እኔ ከአንቺ ቤት የመጀመሪያ ጊዜ ስገባ
አዳምጪኝ ማሬ። እሺ ራህመትዬ ስሚኝ፣ አይሻ ቀሰመን ብላ አለች የዛለት። እኔ ደግሞ ቀሰም ብላ ተብሎ ሲምል አረቦች በጣም እውነት ሲሆን ነው ቀሰም ብላ ብለው የሚምሉት። ቀሰም ብላ ስሜ ልታጠፋ ነው አለቃትም እፋረዳታለሁ ስላለች እውነት ስሟ ልታጠፍ ይመስለኝ። አሁንም እርግጠኛ አይደለንም። አሁንም የኡሚ በዱአሽ ወንድም አንዋር መምጣት አለበት። ገባሽ? እሱ ነው ባለ ጉዳዩ። እሱ መጥቶ ይሄ ፎቶ ያንተ ነው ወይ ብለን ጠይቀነው እዚህ ጋር አድርጌ አዎ እኔ ነኝ ካለ፣ አይሻም ደግሞ ሰኢድ ልኬለታል ዋትስአፕ አዎ እሷ ናት ካለ እና ወረቀቱ ትክክለኛ ከሆነ በኒካ ላይ ኒካ አድርጋለች። ግን መብቷ ነው ካልፈለገችው፣ ግን ማመን አለባት። ካልፈለገችው ማንም አያስገድዳትም። መብቷ ነው።
ጥፋቷን ትመን ነው እንጂ እኮ ማግባት እኮ ትችላለች። ችግር የለውም። ችግር
እሺ ወንድምሽ ኒካውን ያወረደላት መቼ ነው?
ትኖራለች። ለምን ግን ትክዳለች እንጂ ደስ አላወረደላትም ሀቡዬ።
እስከ ዛሬዋ ቀን ድረስ።
እስከ ዛሬዋ ቀን ድረስ ኒካህ አልፈታትም። ለምንድን ነው እንደዚህ ያደረግሽው በኒካህ ላይ ኒካህ ሲላት ወንድ ከሆንክ ለምን ቤተሰቦችን ሄደህ አትፋለምም? የእሷን ቤተሰቦች ምን ብሎ ይፋለማል? አገር ተግስገቢ እኔና አንቺ እንነጋገራለን፣ ያን ጊዜ ለጊልናል ሲላት ሀታ አገር አሁን አትገባም ሲጀመር።
ሀገር መግባት አትችልም።
የሚያስፈራራኝ ሰው አለ፣ እንዲህ ያለ የሚለኝ ሰው አለ ምናምን እያለች ነበር ሆነ ሰዓት ላይ።
እኮ። እሺ፣ ግን አንቺ ወንድምሽን ካመጣሽ ማስረጃ ወንድምሽን አምጪው ማስረጃ።
ችግር የለውም። ነገ አመጣዋለሁ። ነገ አሁን ያኔ ሸበካ ላይ የለም። ሁለት ስልክ አገናኝቼ አመጣዋለሁ፣ ወይም ደግሞ በካርድ መደረግ
ግን እኮ automatically ይወርዳል እያሉ ነው comment ላይ። ልክ ከሰኢድ ጋር ኒካ ስታስር ከአንቺ ወንድም ጋር ያለው ኒካ ይከሽፋል። በቃ እንትን expired ያደርጋል።
ሀቢባ፣ ሀቢባ።
አቤት።
ሀቢባ፣ እኔን እያዳመሽ ነው?
አዎ፣ ገብተሻል፣ ገብተሻል።
በፊት ባላ እኔ እሷን አላገኛትም።
አስቆሚያታለሁ። እሱን ቃል መጠቀም አትችልም እዚህ ቤት አስቆሚያታለሁ።
ይችኛዋን እኔ አስለም ብትልም ስለማላፍርበት እኔ ራሴን አውቃለሁ። አይሪኔ ራሴን አውቃለሁ አስለም ማለት ነው። ሲጀመር ደግሞ ለዚህ ሁኔታ ላይ እዚህ ሚዲያ ላይ ሳይሆን ማውራት ያለብን እኛ በጀርባ ማውራት ያለብንን ነገር እንጨርሳለን። እሷን ስለማላገኛት ይችኛይቱን ቀን እስከሚወጣ ድረስ ነው፣ ችግር የለውም። እኔ በሚሄድበት መንገድ እሄዳለሁኝ ማለት ነው። ሲጀመር ሁሉ የተወራ ነገር ሁሉ እውነት አይደለም። ማንም ሰው ባፉ ስላለ ሁሉም ሰው ሊታመን አይችልም። እኔ ግን አልሐምዱሊላህ ሙስሊም ነኝ። ትክክለኛ ሀቀኛ ኒካህ ኑሮኝ እንዲህ ሊያሰድበኝ የበቃ ነገር ካለ ወይም እኔም ብቻ ሳይሆን ሙስሊሞችንም ሁሉ ነው ያዋረድኩት ማለት ነው። እንደ ሰው እኔ አውርቼሻለሁ፣ በውስጥ በባለፈ ራሱ ነግሬሻለሁ ምን እንደነበረ ማለት ነው። አንዳንድ ሰዎች ያኔ በምንም ምክንያት ይሁን በምንም ምክንያት የሆነን ሰው የሚጠብቁት ለሆነ ነገር ሊሆን ይችላል ማለት ነው። ስለዚህ እኔ ደግሞ እንደዛ የምበላ ሰው ስላልሆንኩኝ እነሱ ከሚሉት ደግሞ ምንም አይነት ኒካ ስለሌለኝ ነው ሌላ ህይወት የጀመርኩት ማለት ነው። ኒካህ ኒካህ ለመሆን የሚያሟላቸው ሸርጥና ህጎች አሉት እንደ ሙስሊም ማለት ነው። የኔ እናት የኔ ስም ስለጣፈጠ አደባባይ ላይ ስለተወራ ከኔ ክብር አንድም ዝቅ የሚል የለም። ወይም ነገ የሚያገባኝ or ደግሞ የሆነ ነገር አጣ መስሎች ከሆነ ተሳስተሻል። ያችኛይቱ ራህመት ብዙ ነገር የምትለው ወይኔ ሱብሃንአላህ እድሜውን ያርዝመው። እሺ የሩቅያ አባት እንዳይሆን ሰኢድ ወይም ደግሞ ከአንቺ ልጆች ሱብሃንአላህ ሟችና ተቀዳሙ ይሁን። በባለፈ ራሱ ሀቡዬ ምን እንዳለች ታውቂያለሽ? መርዝ ያበሉልሻል፣ መርዝ ያበሉልሻል ብላኛለች። እኔ ማውራት ስላልፈለግኩ ነው። ኢትዮጵያ ከሄደች መርዝ ያበሉልሻል ብላኛለች። የእሷን ልጆች ማለት ነው። ለልጄ እኮ እያስተማርኳት ነው።
ማናት ይሄን ያለችሽ?
ራህመት ማለት ነው።
ልጅሽን ነው መርዝ ያበሉብሻል የምትልሽ?
አዎ፣ ሂስድነቷ ምን እንደው ታውቂያለሽ? እሱ ወልዶ ሌሎች ልጆች ጨምሮ ማሻአላህ ጎበዝና ታታሪ ሰራተኛ ስለሆነ ነገ ጧት የሰይድን ንብረት እንዳይቀናቀኗት ምናምን ለዛ ነው የምታመጣው እንደዚህ ኮተቷን ማለት ነው፣ ሰውን የምታዋርደው ማለት ነው።
አሁን የእሱ ስም አታንሺ፣ የእሱ ስም ማንሳት አልፈልግም።
እኔ ደግሞ ሀቡዬ ምንም ችግር የለውም ማንም ምንም ቢል አልሐምዱሊላህ እኔ ራሴን አውቃለሁኝ። የራሴ የሆነ ስህተት ሊኖር ይችላል። እሱን አላህ ብቻ ነው በጀርባ የሚያውቀው። ሁሉንም ማውራት የለብኝም ማለት ነው። ከዛን ውጭ ግን አልሐምዱሊላህ እኔ አሁንም ከሁሉም ነገር ላይ ነፍሴና አላህ ሱብሃነሁ ወተዓላ ያውቃል ሀቅን ማለት ነው። ማንም ሰው ምንም ሊል ይችላል። ማንም መጥቶ ምንም
በኢሞ ነው ያለችሽ። ቆይ ይሄ እኮ ቀላል አይደለም። ይሄ እኮ ወንጀል እኮ ነው። የሰው ልጅ ልጅህን
በኢሞ ሰው ራሱ
ዝም ብለን አንቺ የባህሪዋን አታውቂም። ስለ እሷ ባህሪነት 20 ሰው ምስክር አመጣልሻለሁ።
በባለፈ ሳወራ ትቀጃታለሽ እሳ ምናምን ያልሽኝን ይችኛይቱ ልጅ አሁን ያለችው የሰይድ ባለቤት ማርገዟን ስሰማ
እነሱን አትጥሪ፣ የእነሱን ስም አታንሺ። ከዚህ አሁን ኧረ እኔ ይቺ ሴት ጋር አንተ ማውራት አልፈልግም። خلاص ይቅርታ ይበላል።
ለምን እንዴ ማንሳት ተናገር እንጂ አታፍኛት።
የእነሱን ስም አታንሳ። ዝም ብላ አሁን የእሷና የኔ ጉዳይ ነው፣ የእሷና የኔ ጉዳይ ነው። خلاص ሌላ ስም
ያለበት ቦታ ያንጠብጥብ ምናምን እያለች እንትን እያለች ነበር። ለዛ ነው ቪዲዮ record ታደርጊያለሽ እንዲያልሽኝ screenshot አድርጌ ስልክልሽ ማለት ነው። ያን ሰበብ አግኝታ እንጂ እኔ በእምነቴና በራሴ የማውቀውን ሀቅ እያለ እኔም ባለቤቴንም አሳስቼ ከሆነ እኔና እምነቴ አላህ ሱብሃነሁ ወተዓላ አለብን ከመካከላችን ማለት ነው።
አይሻ አዳምጪኝ፣ አንድ ነገር ልንገርሽ። አንድ ሰው የሚያደርገው ነገር እኔ አሁን ሀቢባ ነው ስሜ፣ ሙስሊም ነኝ። እኔ የማደርገው ነገር እኔ ነው የሚያሰድበው። ከእምነት ጋር አታያይዥው። ሙሉ ሙስሊምን ሃይማኖቴን ምናምን አትበይ። ሃይማኖት ራሱን የቻለ ተቋም ነው፣ ትልቅ ነገር ነው። ግለሰብ የሚሰራው ስህተት አንድ ሙስሊም ጥፋት አጠፋና ሙሉ እስልምናን አይወክልም። አንድ ኦርቶዶክስ ጥፋት አጠፋና ሙሉ ኦርቶዶክስ አይወክልም። ስለዚህ እምነቴ እምነቴ አትበይ። አንደኛ ራስሽን ብቻ ወክለሽ አውሪ። ሁለተኛ ነገር ደግሞ ሴት ሴት ላይ ምቀኛ ናት።
እኛ የዛኔም ብለናል። ራህመትን 8,000 ድርሃም ሲሰጣት ሰይድ አይተሽ በዛ ተመቅኝተሽ ነው የመጣሽው፣ ቀንተሽ ነው ብለናታል አይደል? ስንላት ምን አለች? ወላሂ አንቺ ምን አለች? ወላ ቀሰም ብላ እኔ ከሰኢድ ውጪ ወንድ ኢትዮጵያ እያለው እማቅ ከሆነ ታምጣ፣ ስሜን እያጠፋች ነው አለች። እኛ ደግሞ እንደ ሴት ስምሽን ስታጠፋ ዝም አንልም። ይሄ የክብር ጉዳይ ነው፣ ገባሽ? ከዛ እሷ ደግሞ ሄዳ ማስረጃ አንቺ ሁኚ አትሁኚ እኔ በቪዲዮ ስላላየውሽ፣ ኒቃሚስት ስለሆንሽ በቪዲዮ ስለማትወጪ አንቺ ሁኚ አትሁኚ ፎቶ ላይ ያለሽው አላቅም። ስለማላቅ ሳላቅ ጃጅ ማድረግ አልችልም። ስለዚህ ማስረጃ አምጪ ስል የኒካ የተፈራረምሽበትንና ፎቶ ይዛ መጣች። በዛ ደግሞ አንቺ መሆንሽን ስለማናቅ ልጁ ይምጣና እንየው በቪዲዮ፣ ከዛ አንተ ነህ ወይ እንበለው። ከዛ የአንቺ ደግሞ ሰኢድ ደግሞ እሱ ብቻ ስለሆነ ያየሽ ያለ ኒቃብ እሱ ይመስክር። ያለ ማስረጃ ዝም ብሎ ማንም ማንም ላይ መፍረድ አይችልም። ማንም ዝም ብሎ social media ላይ ወጥቶ የሰው ስም ያጠፋል ማለት አይደለም። ያለ ማስረጃ ማንንም አንሰማም እኛ፣ ማስረጃና መረጃ ብቻ ነው።
ፎቶ ተለጥፎበታል። ከኒካ ወረቀቱ ላይ ፎቶ አለው። የኔና የባለቤት የግራ ቀኝ ፎቶ አለው።
የለውም።
እሺ፣ የቀበሌ ወይም የመዘጋጃ ፊርማ አለው ወይም የሸሪዓ ፍርድ ቤት
የምስክሮች ቀበሌ ወረዳ፣ ይኸውልሽ፣ ቀበሌ ወረዳና የቤት ቁጥር ምናምን ተገልጿል። ምስክሮች አሉት። በእስክሪብቶ
ቀበሌ
የተደረገ ነው። እቤት ውስጥ የተደረገ ነው። እሱ ደግሞ ፎቶዋችሁ ስለሌለበት እናንተ ለመሆናችሁ ማስረጃ ሊሆን አይችልም። ለዛ ነው ግዴታ ሰውየው ካልመጣ አሳማኝ አይደለም የምንለው። ሰኢድ ደግሞ ይመጣል።
ሀቢባ፣ ሰውየው መጣም አልመጣም፣ ማንም መጣ አልመጣም ማለት ነው። ማንም ሰው በአሁኑ ሰዓት የፈለገውን ነገር ማድረግ ይችላል ማለት ነው። ግን አሴ ሸሪዓ ማንኛውም ኒካህ የሚያደርግ ሰው ማሟላት ያለበትን ነገር ተሟልቶ፣ እኔ እኮ ሞሽ ወረቀት ብቻ እሷ እንደምትለው ከሆነ አባቷ አይደለም ያሳሰራት፣ እንዲህ አይደለም እንዲህ አላት፣ እንዲህ አይደለም እንዲህ አላት አለ። እኔ ማውራት የማልፈልገው ነገር አለ እዚህ ላይ ያኔ ማለት ነው። ምክንያቱም ሁሉንም ነገር ማውራት የለብኝም። ምክንያቱም እኔ ባጠፋሁት አዎ ሙስሊሞች አዎ እንባላለን። ለምን ማውራት አልፈልግም። ግን ይሄን ነገር የምንጨርስ
አይባልም። አይሻ፣ እኔ በጣም ነው የምጠላው። የሆነ ነገር አድርጎ ሰው በሃይማኖት በብሔር የሚደበቅ ሰው ሙስሊሞች አይባልም። አንቺ አንድ ነሽ። አንቺ ማነሽ ሙሉ እስላምን የምትወኪው? ማንም ሙሉ እስላምን መወከል አይችልም። ማንም ሰው እኔ በማጠፋው ነገር እኔ ሀቢባ ነው የምወቀሰው። ይሄ በሃይማኖት ለመደበቅ የምትሞክሩትን ነገር አቁሙ። ይሄ የሃይማኖትን ስም መጀመሪያ ለእሷ ምግብ ወይ የሚጠጣ ነገር ስጫት። ሁሉም ራሱን ወክሎ ነው መናገር ያለበት። በሃይማኖት በብሔር ምናምን እንትን አትወክሉ። ብሔር፣ ሃይማኖት፣ እኛ እንትኖች እኛ እንትኖች አትበሉ። እኔ እንትና በሉ። እሺ እኔ
እናም ስለዚህ ማለት ነው እኔ መሄድ ያለብኝም በምሄድበት በኩል እሄዳለሁ። ስለ እሷ ጉዳይ ስለ ልጁ ስለተባለው ቤተሰብ ያለውን ነገር ያጣራል። ስለ በእኔ በኩል እኔን ወክለው የሚጨርሱትን ይጨርሳል። ራህማን ግን እሷ ለእኔ ታያት። እኔ ክስም ሆርኩኝ ምንም አልኩኝ በህግ እጠይቃለሁ እሷን ማለት ነው። ስለዚህ እኔ ራሴን አውቃለሁ። እኔን ተውኝ በቃ። እኔ አልሐምዱሊላህ አሁንም ቢሆን ማንኛውንም ሀቢባ ቤት ያላችሁም ሁላችሁም፣ ምክንያቱም እኔ የሰራሁትን ቃላት ወይም ደግሞ ስህተት ማውራት አልፈልግም። አበዴን እኔ በአደባባይ ላይ ማውራት አልፈልግም። ስህተት ሊኖር ይችላል። ወላኪን አልሐምዱሊላህ እኔ በኒካህ ላይ ኒካህ ያረኩ ሙስሊም ሴትም አይደለሁም። አልሐምዱሊላህ ነፍሴንም ራሴንም በእንዲህ አይነት ተግባር አላበላሽም ወይም ደግሞ አላቆሽሽም። ስለዚህ የልጄን አባትም በኒካህ ያላት ሴት አግብታለች ብሎ ማንም ሰው እንዲወቅስ አልፈልግም። ለምን እኔ ሁኔታውን ራሴን ተገድጄ ያረኩበት or ደግሞ የሆነ ነገር ያረኩበት ነገርም የለም። ማንም ሰው እሱንም እንትን እንዲለው አልፈልግም። ከዛ ውጭ ግን በቤተሰብ ሁሉንም ነገር እንዲጨርሱ አለኝ ወይም ይሄ መብት አለኝ የሚል ሰው ይኸው ይሄን ያክል ዓመት እኔ ስቀመጥ አንድም ሰው እንዲህ ነው የተባባለ ያላ ሞትና ሰርግ እንኳን የማይቋቋሙ ሰዎች ናቸው ሲጀመር ማለት ነው። So ደግሞ ይሄ ሁኔታ ካለ እኔ ደግሞ ባልሆነ ነገር ላይ ሆኖ ከሆነ እንደ ሙስሊም የምጠየቅበት የሆነ ነገር ስላለ መጠየቅ እችላለሁ።
በደንብ አዳምጪ።
ሃይማኖት እንደ ሙስሊም ምናምን አትበይ። በቃ የሚጠይቀኝ አካል ይጠይቀኛል፣ መብቴ ነው ምናምን ማለት ትችላለሽ። አይ ሃይማኖት ስም አትጥሩ በቤቴ፣ እኔ አልፈቅድም።
Okay እሺ።
አሁን መረዳት ያለብሽ ነገር ማለት ነው፣ ለቅሶ ላይ ሰርግ ላይ የማይኳኋኑ ሰዎች አለችሽ። ይሄ ማለት ምን ማለት ነው? መረዳት ትችያለሽ።
Okay፣ ቆይ ኔትወርኳን የነቀላት ተመልሳ ትመጣለች። እሺ፣ ለቅሶ ላይ ምን?
ለቅሶ ላይ ሰርግ ላይ መቋቋም ማንችል ሰዎች ነው ማለት ያኔ የማ ቤተሰብ ነው? ምን ለማለት ፈልጋ ነው? በዚህ መረዳት ትችያለሽ።
Already አንቺን እንደምታውቅሽ አምናለች። ምክንያቱም አንቺ አባትሽ ከ10 ሴት ይወልዳልና ሁሉም እንዳንቺ መሰልሽ ብላሻለች። ይሄ ደግሞ አንቺ አባትሽ ከ10 ሴት ይወልዳሉ ስትባይ አዎ ከስምንት ሴት 20 ምናምን ልጆችን ወልዷል አልሽ ስትይ ታውቃሻለች ማለት ነው። አንድ ሰው ካላወቀሽ ስለ ቤተሰብሽ ሊያውቅ አይችልም። አንቺን እንዳወቀች አምናለች። ሁለተኛ ነገር ደግሞ በቃ እኛ ባነናል ላሽ እንበል አራዳነና በቃ ልጅቷ እዚህ ጋር እሷን ማዋረድ ምናምን አያስፈልግም። አምናለች አምናለች። በቃ እንዲህ 100% አፏን አውጥታ አላመነችም እንጂ ሰው ሆኖ ማይሳሳት የለም ምናምን ምናምን በቃ አምናለች። ስህተት ልሰራ እችላለሁ፣ የሰራሁበት ስህተት በሃይማኖት ይጠይቃል ምናምን ምናምን ብላለች። ስለዚህ በቃ ላሽ እንበል።
አዎ፣ ግን እኔ ወላሂ የምለው ነገር ህዝቡ ያኔ ዝም ብዬ እንዳልሆነ ይወቅልኝ። እኔ ዝም ብዬ አይደለም፣ እኔ እውነተኛውን ነገር ሳሪ ዝም አልመጣሁም። እሷም ደግሞ ስለዛተች ነው እንጂ እኔ እሷን ፈርቼ ሳይሆን ስሜን ያኔ ስሜን እንዳይጠፋ ለራሴ ለህዝቡ ለራሴ ክብሬን ለመጠበቅ ነው እንጂ እሷን ፈርቼ አይደለም። እኔ ፈጣሪን ብቻ ነው እንጂ ማንንም አልፈራም።
አቡዬ ዋናው ነገር ማመኗ ነው።
አዎ፣ ስለዚህ
ዋናው ነገር ማመኗ ነው። አምናለች፣ ችግር የለውም። እሱን ሀገር ስገባ ይታየቃሉ፣ እነሱ ይተዋወቃሉ። ለምንም ሀገር እንደማገባ ጠንቅቃ ታውቃለች። አንዋርን ስትጠይቀዋል የሀገር ስገባ ጀሀነም ይልካታል።
አዎ በቃ ይኸው ሰይድ voice አድርጎልኛል። አዎ ራሷ ናት ብሏል። ባለቤቷ ፎቶን አይቶ voice ኡ ላይ አዎ ራሷ ናት ብሎ መልሷል። ስለዚህ በቃ እሷ ናት እና ከኒካ ላይ ኒካ ለሚባለው እኛ አያገባንም። እኛ የሃይማኖት አባት አይደለንም። እኛን አይመለከትም፣ አያገባንም። እኛ በኒካ ላይ ኒካ የሚባለው ነገር ገባችሁ? ይሄን የሚጠይቅ አካል ይጠይቃል።
አዎ፣ ግን ያኔ በ commentator ኦች ግን አደበኛዋ መርዝ ምናምን ምናምን እያሉ ይጽፋሉ። ሁሉም በራሱ ሲቆም ነው የሚያውቀው፣ በራሱ ሲደርስበት ነው የሚያውቀው።
ራሷ ናት ማለቱ ነው። ዋናው ነገር ማመኑ ነው። ካላሳምኗ ችግር የለውም።
እሱ ደግሞ ይሄን አያውቅም። ያኔ
ሲጀመር ሀቢባ ማለት ነው እሱ ስለ እኔ ህይወት የማያውቀው ነገር የለም። አስረድቼዋለሁ፣ በስነ ስርዓት ያውቃል ስለ ሰይድ ማለት ነው። ስለዚህ እኔ ደግሞ አመነች ለምትይው ነገር ስለ ኒካው አይደለም። Indirectly የሰው ልጅ የሚገናኝበት የራሱ
ማነው ስለ ሰይድ የሚያውቀው? ማሬ ስለ ሰይድ ያውቃል በደንብ አስረድቼዋለሁ ያልሽው ማን ነው? ስለ ሰይድ
لا ስለ እኔ ህይወት የሚያውቀውን ነገር እሱ ያውቃል ያኔ ማለት ነው።
ሰይድ።
አዎ፣ የደበቅኩት አንድም ነገር ስለሌለ ማለት ነው። ላኪን ግን ትክክለኛ አሁንም ቢሆን እኮ እነሱ የሚሉት በኒካ ለኒካ ያድርጋል። አገርማ ገባው ያንቺን ወንድም ፈርቼ ነው።
ራስሽን ይዘሽ ራስሽን ሞልቅ እንጂ ሰይድ ኒካ እያለሽ እያወቀ አላገባሽም። ኒካ እንደሌለሽ ስላወቀ ነው ያገባው እንጂ እንኳን በራሱ በሰው ይሰየፍ።
ፈርተሽ ነው።
ራስሽን ይዘሽ okay። እሱ የሚያውቀው ነገር የለም።
ቆይማ ወዴ
እሱ የሚያውቀው ነገር የለም። እዚህ ደግሞ ስሙን ማንሳት የለብሽም
ነው።
ወላሂ እኔ ፓስፖርት ቢኖረኝ ነገ ጧት ነበር የምሳፈረው። እኔም እናንተም አንቺም ማን እንደሆንሽ ባላውቅም እንኳ ማለት ነው እኔንም የሚያቀኝ ያቀኝ።
እሱ የሀገር ልጅ ስሚ፣ እኔ የሀገር ልጅ ያለ ስራው አልወነጅልም። እሱ እያወቀ እሱ የሚያውቀው ነገር አለ ያልሽው እሱ የሚያውቀው ነገር የለም። የሀገር ልጅ ቢያገቡት
ዝም በይ አንቺ፣ አንቺ ዝም በይ፣ ዝም በይ አንቺ። ሲጀመር ራህማ የምትባል አንቺ ዱንያ የወሰወሰች ነሽ እንጂ ሲጀመር
ሲጀመር እሱ የሚያውቀው ነገር የለም። አንቺ አጋነኛ ነሽ። እሱንም ቢሆን ለምነሽ እንዲያገባሽው እናውቃለን። አልለመነሽም።
አይ ተመልከች ደግሞ ለምን? አዎ ለምን ነው ያገባው?
ራህመት፣ ራህመት፣ ሴት ልጅ እንደዚህ ካለች፣ ሴት ልጅ እሱን ለምነሽ ነው ያገባሽው ካለች ቀንታለች ማለት ነው።
ስለምወደው ለምን
ራህመት፣ አይሻ ሰይድን ለምን አላገባችም? ለምኖ ነው ያገባት? ለምን ሴት ልጅ ሁሌም ተፈላጊ ናት።
No, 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 አይደለም።
ሴት ልጅ ሁሌም ተለማኝ ናት እንጂ አትለምንም። ገባሽ?
ሀቡ።
አቤት።
ሀቡዬ፣ ለሱ ጥያቄሽ መልስ ልስጥሽ። የኔንም ወንድም ያገባችበትን ታሪክ እዚህ ላይ ብናገር ጥሩ አይመጣም፣ ግን ከተናገርኩት ያኔ ያው ስላመነ ችግር የለውም ማውራት እችላለሁ።
ያንቺንም ወንድም ለምናው ነው ልትይ ነው ውዴ?
ለምና ሳይሆን ታሪካቸውን ከፈለግሽ ልነግርሽ እችላለሁ።
ኡሚ በዱአሽ እናንተ እንደምትሉት ሶስት ባሎች ከነበሯት አይሻ በጣም ቆንጆ በጣም ተፈላጊ ስለሆነች ነው ሶስት ባል ሊኖራት የቻለው። ዝም ብሎ ሴት አይኖራትም ሶስት ባል። Okay።
ተፈላጊ ብትሆን ነው እንግዲህ።
ማንም ሰው እኮ መፍታት ማግባት ይችላል።
እኔ no፣ ማንም ሰው አይችልም። ማንም ሰው አይችልም። ተፈላጊ ሲሆን ነው አንድ ሰው። ከአንቺ ወንድም በፊት ባልነበራት አልሽ፣ ከነበራት፣ ከዛ ከአንቺ ወንድ ያንቺ ወንድም ካለ፣ ከዛ ሰይድ ካለ፣ በጣም እቺ ሴት ምን ያህል ተፈላጊ ብትሆን ነው ወንዶች አግቢኝ የሚሏት? ምን ያህል ቆንጆ ብትሆን ነው? ምን ያህል ተፈላጊ ብትሆን ነው?
ልጅም አላ ብላ ሲጀመር ልጅም አላ ብላለች። እንኳን አላህ ሰጠኝ በኖረኝ እኔ አላፍርም። አላኩል ያህል ማንም ሰው ግን
አመጣልሻለሁ። በዚህ በ3 ቀን አመጣዋለሁ። ልጅሽም በዚህ በ3 ቀን ማስረጃውን አመጣልሻለሁ።
በአላህ እኔ ራሱ ፈልጋለሁ። የእውነት አላህ በሰጠኝ ምን ያክል የልጅ ፍቅር እንዳለኝ ብታውቂ የእኔ እናት አምጪልኝ፣ ደስ ይለኛል።
አላህ አላህ እያልሽ ታይውና አመጣልሻለሁ።
ሲጀመር ልንገርሽ፣ የአንቺ ወንድም ከኔ ላይ ኒካ የለውም። ገንዘቤን or እኔን ሊፈልግ ይችላል። አላኩል ያህል ኸይር አልሐምዱሊላህ። አዎ እኔ በጣም ቆንጆ ነኝ አልሐምዱሊላህ። አላህ በሰጠኝ ማንም ያቀኛል። በጣም ቆንጆ ነኝ፣ ተፈላጊ ነኝ እኔ ማለት ነው። ግን
አየሽ ኡሚ በዱዓሽ አየሽ፣ ወንድምሽ ከኔ ላይ ገንዘቤን ፈልጎ ሊሆን ይችላል፣ ኒካ ግን የለውም ማለችሽ። ስለዚህ ገንዘቧን ብሎ እንደመጣ ሲገባት
አዎ ሀቡዬ፣ አዎ ሲጀመር እኔ ብዙ ነገር አለ ወላሂ እሷ አታውቅም። እኔ ብዙ ነገር አለ ማውራት አልፈልግም። እኔ በጣም ማንንም ሰው አከብራለሁ። ያለፈ ነገር አልፏል። Really እሷ እንዲህ እኔ record አድርጌልሻለሁ እንደ ቃል አውርተናል፣ እንግባባለን፣ አብረን ብዙ ነገር አሳልፈን ሊሆን ይችላል። ግን ወላሂ ነው የምልሽ አላህ ይታዘባል። ትክክለኛ ምክንያቱም እያወራን ሀታ ቤተሰብ ወዳጃ ልላክ እያለኝ እሱ እኔ በመጣሁ የተወሰነ ቀን ባልሆነ የሆነች እኔ ማውራት አልፈልግም እዚህ ላይ ታኔ ነውር የበለጠ ነውር ስላለ አልፈልግም፣ አላወራውም። ለምን ወር ምናምን ሳይሞላኝ ሌላ ህይወት ጀመረ። ሲጀምር እኔ ጓደኞቼ ብዙ ልጆች አሉ እዛ እና እነሱ ታይ ምናምን እንደዚህ ሲሉ ላ እኔ በአይኔ ካላየሁ ይሄን ነገር cut ማድረግ አለብኝ፣ ግን በጭራሽ አላምንም ምናምን ስል የመጨረሻውን ያቺ የምትባል ልጅ ስልኳን አንስታ አንቺ ሽንት ቤትሽን የአረብ ሀገር ሽንት ቤትሽን እጠቢ፣ እሱ አይፈልግሽም አለች። አሃ አንቺ የተባልሽው ልጅ ነሽ? አዎ okay፣ ችግር የለውም ምን ያጥባለሁኝ፣ መልካም ህይወት ለሱ እመኛለሁኝ አልኩኝ። ከዛም በኋላ ኸላስ ኸላስ ወላሂ እኔ ወዳጃ እንላክ እንዲህ እንበል ቤተሰብ ጋር እንደዚህ እንበል እያሉ ነበረ። እኔ ይህንን ማሾ ነገር የለም ሲጀመር ማለት ነው። ነግሬሻለሁ፣ ሀቡ record አድርጌልሽ ስለነበር ያው አንቺም የኔ ምስጢር ስላልሽ አመሰግናለሁ ማለት ነው።
ዋናው ነገር ማመን
ከዛ ያ ነገር ስለነበረ እና ደግሞ እኔ ስልክ ጠለፍኩኝ በኢሞ ማለት ነው። ከዛ ብዙ ልጆች ጋር contact ስለነበረ ራሴን ወደኋላ ሸሸው። ይህ ሰው ደግሞ ለእኔ እውነት ወላሂ ማለት እንደዚህ የብረት ቀለበት እንኳ ራሱ አስሮ እንዲህ ነው ብሎ ከሆነ ሀቅ አለው ይጠይቅ ቤተሰቦች። እኔ ግን በዚህ ሁኔታ ላይ መጠየቅ አልፈልግም። ለምን ገና ወሬ ላይ ነበር። አዎ ነበር። ምንም አላፍርበትም በዚህ። ከዛ በፊት ደግሞ እኔ ትዳር ኑሮኝም እሱን ከሆነ እኔ ያንን ችግር የለውም። ልጅም አላህ ከሰጠ አልሐምዱሊላህ ጸጋ ነው። በኖረኝ እውነት ጊዜም በጣም ነው እንትን የምለው።
ጠይብ አይ መጀመሪያ የለኝም አላልሽም? መጀመሪያ የለኝም አላልሽም?
ኧረ እኔ የለኝም፣ አላህን ፍሬያው የለኝም። ካለኝ ደግሞ ተመስገን። እኔ እንኳን አላህ ሰጠኝ እናንተ ሰጣችሁኝ፣ አላህ ይጨምርልኝ። አሁንም አይ ነው ግን የለኝም አልሐምዱሊላህ። ስለዚህ ደግሞ እንደዛ ከሆነ ብዙ የሚወራ ነገር ስላለ እንደው ቢቀር ይሻላል። እኔን እናንተ እናወርዳለን እናሳፍራለን።
እኔም ያንቺን ጉድ አወራብሻለሁ፣ እኔም ያንቺን አወራልሻለሁ። አውሪ፣ ችግር የለውም። ስለ ወንድሜ
ተናገረች እኮ በቃ ማሪ አመነች እኮ። ምንድን ነው የምትፈልጊው? አመነች። ወንድምሽ እጮኛዋ ነበረ፣ ግን ብር ስለሚወድ እሷ ደግሞ ለወንድ ብሯን መስጠት ስለማትፈልግ ቻው አለችውና ሰይድን አገባች።
ቆይ ቆይ፣
ብር ከሴት ማይፈልገውን።
ሀቢባ mute ሰር mute mute ሰር ማንም እንዳያስቋርጠኝ አወራለሁ።
አስራለች አስራለች።
እሺ፣ እሱ እንደዛ ካደረገ እሷ መጀመሪያ ለምን አገባችው? እኛ ሀገር ማለት ነው፣ በእኛ አካባቢ የዛሬ 2009 2008 አካባቢ ላይ የቱርክ ብር መጥቶ ነበር ማለት ነው። ሰሜን ሸዋ ያኔ ሰሜን ሸዋ ልጆች ያውቃሉ እዚህ ውስጥ ካሉ። ያን ጊዜ ሲመጣ አባቴ FSR ገዝቶ ነበረ።
የቱርክ ብር ምንድን ነው ማሬ? ሌራ፣ የቱርክ ብር ሌራ።
መሬት ላላላ መሬት ይወስድና ሀዲድ ማለት ነው የቱርክ መንገድ የባቡሩ መንገድ። ከዛ መሬቱን ወስዶ ብር ይሰጥሻል። ከዛ 2008 ነው 2009 አካባቢ የቱርክ ብር መጣልና መሬታችን ተወስዶ መኪና ገዛባት FSR። ያንን FSR በሚነዳ ሰዓት እሷ እሱን አወቀችው ማለት ነው። ኦቤት ምናምን አዘገጃጅታ ምናምን እሱ ስራ በሚወጣ ሰዓት ያኔ ሹፌር ነው ምንም አያውቅም። እኛ ሀገር ለቂርአት መጥቶ ነው ሲጀመር። እሷን ካወቀ ወዲህ ነው እንጂ የሚያውቀው ታሪክ የለም። ዝም በይ ዝም በይ ዝም በይ። መጀመሪያ ተይው፣ መንጃ ፈቃድ ኖሮ አልኖረ አይመለከትሽም። ሌባ ዝም በይ።
አልፈቅድልሽም። ስድብ እዚህ ቤት ስድብ አይፈቀድም።
ነገር የሰራሁት
ሀቅ የምትይውን ሀቅ አለኝ የምትይውን ብቻ አውሪ እንጂ መሳደብ አይቻልም። ኡም በዱአሽ ብዙ ጊዜ እየተሳደብሽ ነው። Respect አድርገን እናውራ። ሳትሳደቢ
ችግር የለውም፣ ችግር የለውም። እኔ ማውራት ያለብኝ አወራለሁ። ባላወራም ደግሞ አምናለች።
መሀል ላይ ብትገባብሽም አንቺ ዝም በይ ቢያት እንጂ አትሳደቢ ነው የምልሽ።
ወይ ليش ትገባለች? እኔ አስጨርሻት አይደል? አስጨርሰኝ።
ስትገባ እኔ mute አደርጋታለሁ። ቀጥይ።
ከዛ መኪና በሚይዝ ሰዓት
ኔትወርኩ ተቋረጠ መሰለኝ።
ምንድን ነው ደውላ surprise አለኝ ሲመጣ ጠይብ surprise አለኝ ብለው ሲመጣ ምንድን ነው ሲላት ግዴታ ኒካ ማሰር አለብን ያላህ ኒካ እንሰር ብላ ቃልቻ ሰብስባ የሰፈር ሰው ሰብስባ ነው የጠበቀችው ማለት ነው። እሱ ለራሱ በዛን ሰዓት እስኪጠየቅ ድርስ ያኔ ቃልችነት ነው የሚያውቀው ታሪክ የለም። ስለዛ ለራሱ ያኔ የቤት ልጅ ነበረ። እሱን ራሷ መናገር ትችላለች፣ ችግር የለውም። ግን ያገባችው ለራሱ እሺ ዝም በይ። ያገባችው ለራሱ እሷ በፈለገችው መልኩ ነው እንጂ እሷ ቆበት አስቡበት አይደለም። ይህንንም ደግሞ ትካድ መካር ልማዷ ነው። መጨረሻ ታምናለች እንጂ አውቆ ፈልጎበት አስቦበት ሽማግሌ ልኮ አይደለም ያገባት። ሙጥጥ ስትልበት ነው እንደ ሙጫ ስታላጣቅበት ካላሳመነላት አሰራል። ገንዘቤን ፈልገው ነው ምናምን የእሷ ገንዘብ በወር 10,000 20,000 የምትሰራው ነው። እሱ ከ2 ሚሊዮን በላይ መኪና ነው የተገዛለት ሌባ።
ታዲያ እንደዛ ከሆነ ሌባ አትበይ። ታዲያ እንደዛ ከሆነ ማስተዳደር ከቻለ ወንድምሽ ከሷ ከአይሻ ብር የማይፈልግ ከሆነ ለምን አረብ ሀገር ላካት? ለምን አልጠቀለላትም? ለምን አላስተዳደራትም? ለምን አላኖራትም? ብር ካልፈለገ ለምን አረብ ሀገር ላካት? እሱን መልሽልኝ። ይህ የኔ ጥያቄ ነው፣ የአይሻ ጥያቄ።
ማን ከአስሯን ነበር እኮ እሱ። እሺ የአንቺ ጥያቄ ከሆነ እሱን ትጠይቀው። እኔ የማውቀው ነገር የለም። ለምን መጣች አላውቅም። መኪና ያኔ በስሙ አይደለም ያኔ ተሰጥቶት ነው የሚሰራ ነው። ያኔ እየሰራ ለራሱ ያደርጋል እንጂ ንብረቱ አባቴ ነው። ምክንያቱም ከ20 ምናምን በላይ ልጅ ከ10 ምናምን በላይ ልጅ ያለው ስላልኩሽ የራሱ ማድረግ አይችልም ያን ንብረት መኪና።
አዎ ይኸውልሽ፣ ወንድ ልጅ አግብቶ ካላስተዳደረ ምኑም ባል ይባላል? አግብቶ አረብ ሀገር ከላከ፣ ኒካ አስሮ አረብ ሀገር ከላካት እሱ ለባልነት ብቁ ስላልሆነ ፈነገለችውና ማስተዳደር የሚችለውን ሀብታሙን ሰኢድን ከሴት ብር የማይፈልገውን ስታገኝ አገባች። ሚስቴ ካለ ኒካ ካሰረ መጠቅለል፣ ማኖር፣ ማስተዳደር።
ይህም እኮ አስፈነገራ መጨረሻ። ታዲያ ምን አገኘች?
አይሻ?
ወይ ሀቦ።
ጥያቄ ያለሽ አሁን ለሷ?
ለማንኛውም በጣም አመሰግናለሁ አቡዬ።
ኧረ እኔ ችግር የለውም። እኔ ምንም አልጠይቅም። ሁሉንም ነገር አላህ ስለሚያውቅ ያኔ ብዙም ምለው ነበር ግን አልልም። ምክንያቱም ከማለት ምንም ጥቅም ስለሌለ ማሻአላህ እኔ ድሃ ስለሆንኩ እሷ የሀብታም ልጅ ስለሆነ ወይም ደግሞ እሷ ሀብቱን ፈልጌ ከሆነ ያረኩትም አላህ ያውቃል። ግን ከዛ በፊት እኔ ብዙ ቁስል ስላለብኝ ላወራው አልፈልግም። በቃ እነግርሻለሁ፣ ግን ለአንቺ በውስጥ አልሸሽግሽም።
እሺ ለምን ታወራ ወይ ደስ የሚል
አይ ምን መሰለሽ፣ ይኸውልሽ አሁን እዚህ ጋር የሁሉም ሰው ሀቅ ወጥቷል። ልንገራችሁ፣ በቀደም ሰው ናትና አይሻ በቃ ኒካ አላሰርኩም ፍቅረኛም የለኝም ብላ ነበር። ሰው ናትና ሀሳቧን ቀይራ ተመልሳ አምናለች። So ራህመት ከመሬት ተነስታ እንዳላለች እቺን ሴት ይዛ መታለች። ግን መብቷ ነው። አይሻ ኒካ አስራ መታ የተሻለ ሰው ስታገኝ ያንን ቻው ኒካዬን አውርድ ብላ ከአዲሱ ሰው ጋር ኒካ የማሰር ሙሉ መብት አላት።
ሀቢባ ኒካ አላሰርኩም። እዚህ ጋር እንዳትሳሳት።
እጮኛ ኒካ ይሄ ወረቀቱ ምንድን ነው ታዲያ?
እጮኛም አይደለም፣ just ጓደኛ ነበረ። አልሆነም። ገና እያወራን እንጂ ቤተሰብም ጋር አልተዋወቀም። መብቴ ነው ይሄን ማድረግ ደግሞ ለኔ
ከሌላ ሴት ጋር እኮ ከሌላ ሴት ጋር ሌላ አንቺ አረብ ሀገር በመጣሽ በወርሽ ከሌላ ሴት ጋር ሌላ ነገር መጀመሩ ማን የነገረሽ ታዲያ?
እኔ ራሷ ራሱ ስልኳን አንስታ የእሱን ነግራኝ አንቺ ሽንት ቤት አጣቢ ድሮም አይፈልግሽም ሽንት ቤትሽን እጠቢ ብላኛለች። ከዛን አልፎ ደግሞ ሞሽ እሷ ብቻ አልፈልግም ማውራት በቃ stop በስ።
Okay ሙሽ እሷ ብቻ በቃ ዞሮ ዞሮ ስለማገጠና ብሯን ስለሚፈልግ ተወችው። ይሄ ደግሞ
ግን ኒካም አሰረ የሚባለው ነገር ደግሞ ውሸት ነው። ወላሂ ሱመ ወላሂ ትክክለኛ ኒካ የሚባል ነገር በእኔ ጋር የለም። ለዛ ደግሞ ከሆነ ይጠይቁ ቤተሰቦችን፣ እኔንም በህግ መጠየቅ ይችላሉ። አራት ነጥብ በስ።
ወረቀቱ የእስክሪብቶና የደብተር ስለሆነ የፍርድ ቤት
ሲጀመር
ማህተም የለውም። እሺ ቀጥይ። ምን እያልሽ ነበር ኡሚ?
ማነው የፈረመላት በሷ ስም?
ሀቢባ እኮ የህግ ባለሙያ አይደለም፣ ህግ ጠይቁ።
ፎቶ የኔ አይደለም አላለችም ነበር መጀመሪያ? እንዴት አመነች አሁን ፎቶውን? ጠይብ።
It's okay። የሰው ልጅ
ስለ አንቺ ህግ ሲጀመር አንቺ ማነሽና ነው ስለ አንቺ ህግ እዚህ ጋር ውሸት ስላወራሽ እውነቱን ለማውራት ብቻ ነው እንጂ።
ሲጀመር
አላየሁትም ነበረ፣ ወርጄ ዋትሳፕ ላይ አሁን አይቼው ነው የመጣሁት ብላለች። ፎቶ የኔ አይደለም ያለችበት ምክንያት መጀመሪያ አላየችውም ነበር፣ ወርዳ ዋትሳፕ ላይ ላኩላትን አይታ ስለመጣች ነው። አሁን
በህይወት የራሱ ፎቶ ያለኝ ከሰው ጋር ያ ፎቶ ብቻ ነው። ሀው ብታምንም ባታምንም ማለት ነው። ወላሂ በህይወት ፎቶ ራሱ ያለኝ ያ ብቻ ነው። ግን አላኩል ያህል
ሀቡ አንድ ጎን ይዘሻል። ምን አልኩኝ እኔ? ሴት ናት እኮ እቺ ልጅ ሴት ናት አይደለ? ብቻዋን መቀጥቀጥ አለባት። እነሱም ሴት ናቸው። So ሴቶች እርስ በርስ መከባበርና መዋደድ አለብን። Okay ሆነ እና ምንድን ነው የሚሆነው አሁን? ሀቅ ውጣ ከሆነ የምትሉት የራህመትም
ዋናው ነገር ማመኗ ነው። ችግር የለውም።
ዋና okay የራህመትም ሀቅ ወጥቷል። ከመሬት ተነስታ የሌላትን አላት እንዳላለች ማስረጃ አምጥታለች። አይሻም ደግሞ የለኝም ብላ ነበር። አሁን አዎ፣ ግን ኒካ ሳይሆን እጮኛ ኒካ ሳይሆን ጓደኛ ብቻ ነው፣ ፍቅረኛ ብቻ ነው ብላለች። Okay፣ ስለዚህ خلاص ሁለቱም ሀቃቸው ወጥቷል። የራህመት
እሱ መካር እሱ
ፎቶውን ማስረጃ ምናች
ፎቶውን አሁን ገና ሲጀመር ማለት ነው። መጀመሪያም ክዳለች፣ አሁንም እየካደች ነው። ችግር የለውም። ኒካሁንም መካድ መጀመሪያም ስለካደች ይሄ እሷ ከሃዲነቱ ID ነው። ችግር የለውም።
ይኸውልሽ ይሄ እንደዚህ
ባል ፍቅረኛዬ ነው መድረሾ ቃሌ ነው ምናምን።
አዳምጪ አዳምጪ ማሬ። ራህመት መጀመሪያ አይሻ ራህመት የተናገረች ጊዜ ውዴ፣ እሺ ታዳምጪ።
አልተሳደብኩም።
ራህመት የተናገረች ጊዜ ምንም የለኝም አይሻ ፍቅረኛ ምንም የለኝም ብላ ነበር። ራህመት ማስረጃ ፎቶና የኒካ ወረቀት አመጣች። ፎቶ አዎ እኔ ነኝ፣ ኒካ አይደለም እጮኛዬ ፍቅረኛዬ ነው ብላለች። ስለዚህ አሁን ደግሞ ኒካ ነው ካላችሁ ደግሞ ማረጋገጫ አምጡ። ያለ ማረጋገጫ ማንም ምንም ማለት አይችልም። ፍቅረኝነቱ ተረጋግጧል። ኒካ ካላችሁ የኒካ ማረጋገጫ አምጡ። ይሄ ወረቀት ጽሁፍና እንትን ነው፣ የሰዎች ፊርማ ነው። በማንም ሰው ሊጻፍ ይችላል። ገባሽ? የፍርድ ቤት ወረቀት አይደለም፣ ወይንም የሸሪያ ፍርድ ቤት የመሕከማ የሆነ ነገር አይደለም። ቤት ውስጥ የተጻፈ ወረቀት ነው። ይሄን ደግሞ ትክክለኛ ነው ለማለት ምንድን ነው የሚያስፈልገን guys? I don't know። ማህተም የሌለ ወረቀት ትክክለኛ ኒካ ነው።
በሁለት እግር ሞት እስካልገባች ድረስ እሷ ጥፋቷን ታምናለች ማለት ውሸት ነው። ለማንኛውም خلاص ችግር የለውም። እንኳን የሚያመነች ዋናው ነገር መኖሩ ነው። ይሄንን ደግሞ ተካል ልጇንም አለመካዷ እሷ ሆና ነው። ጎበዝ፣ አደንቅሻለሁ።
ሲጀመር
ልጁ አብራት ያለቻት ናት። ሌላ ልጅ የለኝም ብላለች። ልጅ አላት የምትይው ካለ አምጪ።
ታምጣ ሀቡ ታምጣ፣ አላህ ይስጠኝ። እኔ ራሱ በዱዓ ልል እያልኩ ነው የምቀበለው። ታምጣ።
እሷን ኧረ ያሻትን መጀመሪያ በስርዓት አሳድጊ። በራብ እየሞተች አሁን ስለሌላ ታወራለች እንዴ?
እሺ አይደለም፣ ሌላ ልጅ አላት ያልሽው እኮ አንቺ ነሽ። አላት የላትም?
እኮ አመጣለሁ። አላት አላት።
ልክ ራህመት ይኸውልሽ፣ ራህመት fight አርጋ ጉድጓድ
የት ነው ያየሽው? በራብ ስትሞት
ይሄን ይኸውልሽ፣ ራህመት ጉድጓድ ቆፍራ ይሄንን ፎቶ እንዳመጣችው አንቺ ደግሞ ከወንድምሽ ጋር ፍቅረኝነት ሳይሆን ኒካ እንደሆነ ማረጋገጫ ማምጣት እችላለሁ የምትይውን አምጪ። ልጅ አላት ላልሽው አላት የምትይው ማስረጃ አምጪ። የዛኔ አንቺም አለ ሐቅ ነሽ፣ ሐቅ አለሽ እንላለን። አሁን ራህመት ሐቋ ወጥቶላታል። እሷ ልጅ የለኝም ብላለች። አንቺ አላት
እኔ እኮ እኔ የምፈልገው እኔ አንደኛ እኔ የምፈልገው ነገር ስለ ልጇ ስለ እሷ ታሪክ ላወራ ሳይሆን የመጣሁት አንደኛ ስለ ወንድሜ ሀቅ ነው። ሀቅ ወጥቷል። ኒካህ የለንም አለ። ኒካሁን ካለች ትካድ መካድ ልማዷ ነው። ከመጀመሪያ ጀምራ አንቺ ቤት ስገባ እየዋሸሽ ነው ለአንቺ ለእሷ አይምሮ ብለሽ እንጂ አንቺ ለራሱ እየተቀበልሽው እንዳልሆነ መጀመሪያ ታውቂሽ አላቅሽም። አንቺ ከየት ነው የመጣሽው? ከየት እንኳን እንደተወለድሽ አታውቂም አለችኝ። ይሄ ማለት ታውቀኛለች። መጀመሪያ አላውቅም ከየት ነው የመጣው አለኝ። ጀምሮ
ወላሂ ስትል በወሬ ነው
በውሸት ነው
አይሻ
እና ከእንትን የተወለድሽ ምናምን እያልሽ
አይሻ አንዴ ቆይ ቆይ፣ ኡሚ በዱአሽ አንዴ አይሻ ታውቂያታለሽ። ምክንያቱም
ወላሂ አላውቃትም ሀቢባ ስትል
በደንብ ነው
አንዴ ማስረጃ እሺ፣ ማስረጃ ልንገርሽ እንደምታውቂያት።
አንቺ አባትሽ ከ10 ይወልዳልና ሁሉም እንደ ራስሽ መሰለሽ አልሻት ስትያት ጠየኳት። አንቺ አባትሽ ከ10 ይወልዳል እንዴ ስላት አባቴ ከስምንት ሴቶች 20 ምናምን ነው የወለደን አለች። የቤተሰቧ ሚስጥር እንዴት አወቅሽ ታዲያ ካላወቅሻት?
ሀቢባ፣ እኔ እሷን አላቃትም፣ እኔንም አታቀኝም። ግን እንደዛ ስትል በቤተሰብ ብዙ ልጆች ስላሏቸው እንደዛ ትሆናለች ነው እንጂ ወላሂ አላቃትም።
እንዴት አወቅሽ እንዳላቸው? በቤተሰብ ብዙ ልጆች እንዳላቸው እንዴት አወቅሻት? በቤተሰብ ብዙ ልጆች እንዳላቸው እንዴት አወቅሽ ካላወቅሻት?
አውቃለሁ። ቅርብ እኮ ነን እኛ፣ ሩቅ አይደለንም።
ስለዚህ አውቀሻታል ማለት ነው።
ወላሂ አላወኳትም መጀመሪያ፣ ኋላ ነው እሷ ስትል የሰማሁት።
ኋላ ነው።
ግን እኔ ማን እንደሆነ ስሟንም አላውቅም፣ እሷነቷንም አላውቅም። ግን ቦታውን ስትጠቅስ ያኔ አይ ትሆናለች ከሚል እንጂ እኔ አላውቃትም። ጠይቀት አታውቀኝም። እኔን ራሱ በአካል ማለት ነው።
እሺ፣ ካሚላንስ ታውቂያታለሽ?
አላውቃትም። ትናደር ትንሽ።
እ? እስኪ ትናደድ ትንሽ። አይ ቀልድ አይደለም የያዝነው እኮ፣ ቅድም ካሚላን አላውቃትም ብለሽ ነበረ። አሁን እንደምታውቂያት ራስሽ እየተናገርሽ ነው። ለምን ቅድም ልጁንም አላውቀውም ብለሽ ነበር። ብዙ ስለተገፋሽ anyway ዞሮ ዞሮ አይ እውነታው ወጥቷል። ዋናው እውነታው መውጣቱ ነው። አይሻ መጀመሪያ አላውቀውም አላውቃትም ብላ ነበር። ፎቶም የኔ አይደለም ብላ ነበር። በኋላ ላይ ለሰኢድ ልኬ ለባሏ አዎ ራሷ ናት ሲል እሷም መታ ዋትሳፕ ላይ አሁን ያየሁት ብላ አምናለች። አዎ ፍቅረኛዋ ነበር። ኒካ ግን አናውቅም፣ ፈጣሪ ነው የሚያውቀው። ወረቀቱ ቤት ውስጥ የተጻፈ ስለሆነ እውነት ነው አይደለም ማወቅ አንችልም። ቢሆን እንኳን መብቷ ነው። ቢሆን እንኳን አንድ ሰው በራሱ ባል የተሻለ ባል አገኘች። ምነው ወንዶች የተሻለ ሴት አግኝተው ሲቀይሩ እንደዚህ በጣም አይገንባቸውም? ለምን እቺ ሰው ሴት ስለሆነች ነው እንትኗን ትታ ኢትዮጵያ ያስቀመጠችውን ትታ የተሻለ ሰው ስታገኝ ስትቀይር በጣም ለምን ገነነ? ለምን ወንዶች አረብ ሀገር ከመጡ በኋላ ኢትዮጵያ ያለችው ሚስታቸውን የልጆቻቸውን እናት ትተው ሌላ ያገቡ አይደል? አረብ ሀገር ላይ ምን ነው ሴት ላይ ሲሆን ገነነ? ሴት ስለሆነች ነው። ይሄ ጥያቄ ለእናንተ ለሁለታችሁ ነው።
ሴት ስለሆነች ሳይሆን ወንድ ልጅ ማግባት ይችላል። እስከ አራት ማስተዳደር ከቻለ ወንድ ልጅ እስከ አራት ማግባት ይችላል።
ሴት ልጅም ከፈታች ትችላለች ማግባት እስከምትሞት እየቀያየረች ካልተስማማት።
ማግባት ይችላል። እሷ ደግሞ
ከፈታች
እሷማ ትችላለች፣ ግን በኒካህ ላይ አትችልም።
እሱም ፈጣሪ ነው። በኒካ ላይ ነው አይደለም፣ ፈጣሪ ነው
በጣም ነው የማመሰግነው። እኔ ሲጀመር
ቆይ እኔ የምልሽ ማሬ ማሬ ይጸድቃል። ለቤት ውስጥ በወረቀት ይጸድቃል፣ ይጸድቃል።
ኧረ እሱ ሲጀመር የሚያውቀው
ሸሪያ ፍርድ ቤት ሳይገባ፣ ማተም ሳይመታ፣ በኮምፒውተር ሳይጻፍ፣ በቤት ውስጥ በወረቀትና በእስክሪብቶ የተጻፈ ብቻ እንደ ኒካ ይጸድቃል ነው የምትይኝ?
ሲጀመር እኛ ሀገር በወረቀት ጋብቻ የለም። እኛ ሀገር ነው የምልሽ፣ እንደኛ ሀገር ነው የምነግርሽ። ይሄ የእነሱ ሀገር ህግ ነው። እኛ ሀገር ታገቢያለሽ ወረቀት መፈራረም ምናምን የለም።
በአፍ ነው።
ይሄ የእነሱ ሀገር ህግ ነው ስልሽ የእኛና የእነሱ ሀገር አንድ አይደለም፣ ቅርብ አይደለም። በእኛ ሀገር የለም በፊርማ ምናምን ወረቀት የለም።
በአፍ ብቻ ነው፣ በአፍ ብቻ ነው። እናንተ ኔትወርኳ ነው መሰለኝ።
አዎ እኔ ራሴ አግብቻለሁኝ፣ ግን ጽሁፍ ምናምን እንደዚህ በወረቀት የለም።
Okay፣ ግን ማለት ነው ለአንድ ሰው ይሄ ባል፣ ቆይ ኡሜ በዷሽ፣ አንድ ይሄኛው ሰውዬ ባሌ ነው ብለሽ ለአንድ ሰው ለማረጋገጥ በአፍ ብቻ ከሆነ የምትጋቡት ምንድን ነው ማረጋገጫሽ? እሱ ባልሽ ለመሆኑ ወይም እሱ አንቺ ሚስቱ ለመሆንሽ ምንድን ነው ማረጋገጫው? በአፍ ብቻ ከሆነ የምትጋቡት።
እኛ ሀገር በሽማግሌ ነው የምትጋቢው። ምስክር፣ የሰፈር ሰው ምናምን ይጠራል። ሽማግሌ ሽማግሌዎቹ ናቸው ማረጋገጫ።
ምስክር።
እኛ ሀገር ሽማግሌ አይካድም። እነሱም ላይ እነዚህም ላይ እኮ ምስክር፣ እነዚህ ምስክር ወረቀት ላይ የተሰፈሩ ቢጠይቁ ይመልሳሉ።
የቤቱ ወደ ህግ ይሄድና ይጸድቃል። የአዲስ አበባው ሀቡ ቤት ውስጥ የተፈራረሙት ወደ ህግ ሄዶ መንግስት ያጸድቀዋል። የቤት ውስጥ ፊርማ። Okay። አሁን ይሄ አሁን አንቺ ወንድምሽና አይሻ የተፈራረሙት ወደ ህግ ቢሄድ ይጸድቃል ማለት ነው። ሶስቱ ምስክሮች ቀርበው ይጸድቃል።
በደንብ ነው የሚጸድቀው። ሲጀመር እንዲሁም ይጸድቃል በቃል በሽማግሌ ብቻ ማለት ነው እንደኛ ሀገር ህግ።
Okay ጥሩ። ብቻ አሁን ረህመት ሐቅሽ ወጥቷል። እሺ።
እሺ፣ አመሰግናለሁ። በጣም ነው እነዚህ commentator ኦች ይሄ ዝም ብለው የሚጽፉት እኔ አልሰማቸውም።
እናመሰግናለን።
ምክንያቱም ሰው የራሱን ህይወት ነው የሚኖረው። ሁሉም በራሱ ሲቆም ነው የሚያውቀው።
ስለሰማሻቸው መሰለኝ commentator ኦች ምቀኛ ምናምን ሲሉሽ ስለሰማሻቸው ስለተቃጠልሽ መሰለኝ ገጠር ግር
አሁን እየጻፉ ነው። እሱ I don't care፣ እኔ ለሰው ለራሴ ነው።
Black and white ፎቶ commentator ኦች ተጽዕኖ ስለፈጠሩብሽ መሰለኝ ገጠር ድረስ አፈላልገሽ፣ እህቱም ሳይቀር አፈላልገሽ፣ black and white ፎቶ አይሻ የዛሬ ስንት ዓመት የተፈራረመችውን አፈላልገሽ ምን አፈላልገሽ ይዘሽ የመጣሽው የ commentator ኦች ተጽዕኖ ነው። አልሰማቸውም አትበይ።
እኔ ራሴ ነኝ የፈለግኳት።
በቃ ዞሮ ዞሮ ተፈላልጋችሁ የመጣችሁት የ commentator
ሀቢባዬ፣ እኔ ራሴ ነኝ ፈልጌ ያመጣኋት።
አዎ፣ ግን እሷ የዛለታ ምቀኛ 8,000 ድርሃም ተሰጣት ብለሽ ነው አንቺ ምቀኛ ስላሏት እልህ ይዟት ነው ፈልጋ ይዛሽ የመጣችሁ። ስለዚህ commentator ኦችን አልሰማም አትበሉ፣ በደንብ ትሰማላችሁ ሁላችሁ።
እዩ ሀቡዬ፣ አንድ ጊዜ አዳምጭኝም ሀቡዬ።
እሺ።
አሁን እህቴ ሳቢ ምናምን እያለች ነው። እህቴ ከእህቴ ቤት የተሸኘችው ከዚች ከእህቴ ቤት ነው ማለት ነው። አዲስ አበባ ነበረ የምትኖረው፣ አሁን ዱባይ ነው ያለችው። ያው የዱባይ ሕግ ከባድ ስለሆነ ነው እንጂ አሁን ለራሱ ሳቢኝ እያለች ነው። ከቻት የሷ ባል ነው process የጨረሰላት ምናምን።
እህትሽ ካሚላ ማለት ናት አይደል? ካሚላ።
መካድ ችግር የለውም።
ካሚላ ናት።
ከሚላ ካማው በእንግሊዘኛ።
አላቃትም ማለች እኮ አይሻ፣ አላቃትም ማለች። አይ አይሻ ሁሉንም አላቅም ማለች።
እሷማ ክዳታለች። አዎ መካድ ችግር እኔንም እኮ ክዳኛለች። ችግር የለውም መካድ ነው ግን
በቃ እሺ guys፣ በቃ ፍቷት ፍቷት። እሺ አይሻን ፍቷት። በቃ እኛ ተረድተናታል። Shame ይዟት ነው። በቃ እለፏት። በቃ እናመሰግናለን። ለእኔ ሁሉንም በውስጥ እነግርሻለሁ ብላኛለች። በቃ ላሽ ላሽ በሉ እሺ።
እሺ ትተናታል። አቡዬ በጣም ነው
በቃ ፍቷት። ከዚህ በኋላ በእናታችሁ የው የትም ቦታ ላይ ምንም ነገር እንዳትናገሯት እሺ።
በጣም ነው የማመሰግነው። በጣም
እሺ እኔ ያኔ ካሚላ የምትባለውን አገባም ማለች።
አይ አላስገባም። በቃ አለቀ። ነገሩን መፍታት ላሽን በላት አይሻ በቃ ፍቱ ብላለች። እኔ ፍቱ ብያለሁ። እሷ ለእኔ ሁሉንም ነገር በውስጥ አምንልሻለሁ እነግርሻለሁ ብላኛለች። እናንተ በቃ ላሽ እሺ።
በቃ እሺ፣ በቃ ደህና ሁኑ። እናመሰግናለን።
እሺ ራህመት ሀቅሽ ወጥቷል። እንኳን ደስ አለሽ።
እሺ አመሰግናለሁ ሀቢብቲ።
እሺ እናቴ።